አሁን ወንድማችሁ ያቀረበው ማስረጃ ትክክለኛ እንዳልሆነ ማረጋገጫ ነው። ማስታያችሁ ትልቁ ላይ አድርገኝ።
የጴጥሮስ ደቀ መዝሙር ነው። ኤቮዲየስ የጴጥሮስ ደቀ መዝሙር ነው። So የጴጥሮስ ደቀ መዝሙር ከሆነ የኢቮዲየስ ሀሳብ ኤቮዲየስ ከጴጥሮስ ነው የሰማው ወይስ ደግሞ ኤቮዲየስ ብቻ ነው የተገለጠለት ስለ ድንግል ማርያም? ኤቮዲየስ እንግዲህ እዚህ ቦታ ላይ ድንግል ማርያም ጥር 21 ቀን እንዳረገች አይተዋል። ከሱ ሌላ ያየ ሰው የለም ወይ የሚል ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
መርጌታ የተጻፈ አድርጎ ስለሚታሰብ ነው። ይሄ አንድ ምንጭ ያው አሳይቻችኋለሁ። ከዛ ቀጥሎ እዚህ ጋር አንድ ነገር ላይ ያይዝላችሁ ለአካሄድ እንዲመችን ለሁላችንም ማለት ነው። እዚህ ጋር ማየት የሚገባንን አንድ ነጥብ ላሳይ። ምክንያቱም every ነገራችን በመረጃ መሆን ስላለበት ማለት ነው። ይሄ የኤቮዴስ የእንግሊዝኛውን ቅጂ አሳይቻችኋለሁ። እዚህ ጋር ደግሞ አማርኛ እንትኑ ላይ ለቅቄዋለሁ መሰለኝ። የምንማማርበት ቴሌግራም ላይ የአማርኛ ግጩን ማነው ቅጁን ፖስቼዋለሁ። አሁን ከዚህ ቀጥሎ ማሳያችሁ ምንድን ነው? እንዲህ ይላል፣ ተመልከቱ። አሁን እዚህ ጋር አሁን ዛሬ ጥር 21 አለ ዛሬ ረፍቷ። Now it came to pass at the hour of the light on the 21st፣ 21st ማለት ስንት ሰዓት ነው? መቼ ማለት ነው? 21 of the month Tobi። ቶቢ ማለት ጥር ማለት ነው። በአማርኛ በጦቢ ወር በጥር በ21 በብርሃን ሰዓት ላይ በነጋታው እውነተኛው ቃል ክርስቶስ፣ እውነተኛ ቃል ነዋ፣ በኪሩቤል ሰረገላ ላይ ተቀምጦ እልፍ አእላፋትን የሚቆጠሩ መላእክትን ተከትለውት በዙሪያው የብርሃን ኃይሎች ከበውት እና ዳዊት በእሳት ሰረገላ ላይ ሆኖ ከፊቱ እየዘመረለት መንፈሳዊ በገናን እየተመታ ከፍ ባለ ድምፅ ለኃይሉ ጌታችን ክብር እንዘምርለት አለ ይላል። ይሄ ማለት በጥር 21 ማለት ነው። ይሄ አንድ ነው። እሺ ኤቮዴስ ሲጀመር የጴጥሮስ ደቀ መዝሙር ማስረጃ አላችሁ? ይህን ልንጠይቅ እንችላለን። ይህንን መመለስ አለብን። ለምን ኢቮዴስ ራሱ የቅዱስ ጴጥሮስ ደቀ መዝሙር ለመሆኑ ማሳያ ማቅረብ አለብን። ነበረ ወይ ነው። በነገራችን ላይ እሱን በኋላ ባሳያችሁ ይሻላል። ይህንን አንድ ላሳያችሁና ከዛ ወደ በኋላ መልሳችኋለሁ። ኢቮዴስ ራሱን confirm እናድርገው መጀመሪያ ከሐዋርያት ጋር አብሮ እንደነበረና የአይን ምስክር እንደነበረ ምን ብሎ እንደተናገረ እሱን አንድ ክፍል ላሳይ። ከዚ በኋላ ትክክለኛ ነው አይደለም፣ ሐዋርያት ውስጥ ከሐዋርያት ጋር አብሮ ነበር አልነበረም፣ የቅዱስ ጴጥሮስ ደቀ መዝሙር ነበር አልነበረም የሚለውን ማሳየት ስለሚያስፈልገን ማለት ነው። ይህንም በማስረጃ ማቅረብ ስላለብን ይህን አንዴ ላሳይ። ይሄ ሁሉ የአማርኛው ነው። የዘማርያም ዘለቀ ትምህርቶች ላይ ከነ እንትኑ ከነ ማስረጃው አለ። እሱ ላይ ማሳየት እችላለሁ። ከዛ የጴጥሮስ ንግግር እንዳለ ሙሉ quote ተደርጓል ማለት ነው። ይሄው ቅድም ያልሳያችሁ ስዕል ነው። ጌታችን ኢየሱስ ክርስቶስ ነው። እዚህ ጋር ሐዋርያት ነው ያሉት። ቅድም ባሳየኋችሁ ስዕል ላይ እዚህ ጋር እመቤታችን ቅድስት ድንግል ማርያም አርፋ ነው የሚያሳየው። እዚህ ጋር ያለው ራሰ በረሃ ቅርጽ ያለው እዚህ ጋር ጴጥሮስ ነው፣ ሐዋርያ ጴጥሮስ ማለት ነው። እሺ ሁለተኛ ዲዮናሲዮስ ነው። እሱ እመጣበታለሁ። ዲዮናሲዮስ የተባለው ማነው አርዮስፋጎስ የተባለው በሐዋርያት ሥራ ምዕራፍ 17 ቁጥር 34 የነበረው የአይን ምስክር ሁለተኛው እሱ ነው። ዲዮናሲዮስ የፍርድ ቤት ፈራጅ የነበረ ዲዮናሲዮስ የሚባል በሐዋርያት ሥራ 1734 ላይ ያለው በኋላ በኋላ ግን ከ72ቱ አርድእት ወገን የሆነ ነው ዲዮናሲዮስ። እሱ ራሱ እመቤታችን ቅድስት ድንግል ማርያም ስታርግ ስታርፍ በአይን ምስክር የነበረ ነው። የአይን ምስክር የቅዱስ ጳውሎስ ደቀ መዝሙር ነው። እሱም በኋላ ይመጣል። ይኸው ተመልከቱ። አሁን እዚህ ጋር ዝርዝር ላሳይ ነው። ይታያችኋል። እዚህ ጋር መጽሐፈ ዲድስቅልያ ዘአበዊነ ሐዋርያት ነው። ዘአበዊነ ሐዋርያት ነው። እዚህ ጋር ዲድስቅልያ ላይ የሐዋርያት የጻፉት ሲጀመር ዲድስቅልያ እዚህ ሐዋርያት ላይ ከ72ቱ አርድእት ዝርዝር እዚህ ውስጥ አለ። 72ቱ አርድእት ከ72ቱ እዚህ ጋር ይታያችኋል። 11ኛው ላይ ማን ነው? 12ኛው ላይ ወበአቴና ዲዮናሲዮስ፣ በአማርኛ በአቴናም ዲዮናሲዮስ ይላል። ይሄ ምንድን ነው? ሐዋርያት በሐዋርያት ስለተሾሙ ኤጲስቆጶሳት ይናገር ይላል። በሐዋርያት ዘመን በሐዋርያት የተሾሙ 72ቱ አርድእት መካከል አንዱ ማን ነው? ዲዮናሲዮስ ነው። ይህን ደግሞ ላሳያችሁ። አሁን ቅድም የጠቀስነው እስከ 72ቱ አርድእት የስም ዝርዝር እዚህ ጋር ይታያችኋል። እንትና ኢቮዲየስን እንፈልጋለን ማለት ነው። ኢቮዲየስን እናሳያለን። እሺ፣ እዚህ ጋር ዝርዝሮቹን ተመልከቱ። ጢሞቴዎስን እና አጊዮስን ይጠቅሳል፣ እነ ኤላዮስን ይጠቅሳል። እዚህ ጋር 72ቱ አርድእት ዝርዝር ናቸው እንዳለ ሙሉ የምታያቸው ማለት ነው። እዚህ ጋር እንዳለ ይዘረዝራሉ። ከእንደገና እዚህ ጋር ዲዮናሲዮስ አለ፣ ቅድም ያሳየኋችሁ አለ። የሚታሰበው ጥር 21 ነው። ከዛ ደግሞ እዚህ ጋር ስትዘረዝሩ ደግሞ አናሲሞስ አለ፣ አኪላስ አለ፣ ጶሮስኮሮስ አለ፣ ጰርሚና አለ። እነዚህ ሁሉ 72ቱ አርድእት ዝርዝር ውስጥ ነው ያለው እንዳለ እነዚህ ማለት ነው። እንደዚህ የምትመለከቷቸው እንዳለ። ከዛ እዚህ ጋር ሙሉ ስትመለከቷቸው 72ቱ አርድእት እዚህ ጋር ድምር ይመጣል። አጠቃላይ ይታያቸዋል። እዚህ ጋር 72ቱ አርድእት ሙሉ ማለት ነው። ሙሉ 72ቱ አርድእት እዚህ ጋር እናገኛቸዋለን። 72ቱ አርድእት ማለት እንደምታውቁት 12 ሐዋርያት አሉ፣ 36 ቅዱሳት አንስት አሉ። ከእንደገና ደግሞ 12 ሐዋርያት አሉ። ይቅርታ፣ 12 ሐዋርያት አሉ። ከነዚህ ውስጥ እንደምታውቁት ሁላችሁም ከ72ቱ አርድእት መካከል አንደኛው ማን ነው ብያችኋለሁ? ዲዮናሲዮስ፣ ዘአርዮስፋጎስ የተባለው ዲዮናሲዮስ ያለበት ነው። እሺ፣ እዚህ ጋር እስቲ ዝርዝራቸውን እስቲ እንመልከታቸው። ዝርዝራቸውን እንመልከትና እነማን እነማን እንዳሉ እንያቸው። እሺ፣ ማርቆስ ወንጌላዊ ከ72ቱ አርድእት ነው። በነገራችን ላይ እስጢፋኖስ ሊቀ ዲያቆናት፣ ጳውሎስ አለ፣ ጢሞቴዎስ አለ፣ ሲላስ አለ፣ በርናባስ አለ፣ ቲቶ አለ፣ ፊሊሞን አለ፣ ቀለሜንጦስ አለ፣ ዘኪዮስ አለ፣ ቆርኔሌዎስ አለ፣ ቴዎፍሎስ አለ፣ ኤዎዲዮስ አይታችኋል። ኤዎዲዮስ መቼ ነው የሚከበረው? ሰኔ 21። ኤዎዲዮስ፣ ኢቮዲየስ ያልኳችሁ እሱ ነው። ኤዎዲዮስ 13ኛ ላይ ያለ ከ72ቱ አርድእት መካከል አንዱ የሆነው፣ ከ72ቱ አርድእት መካከል አንዱ የሆነ ነው። ስለዚህ ኢቮዲየስ ከ72ቱ አርድእት መካከል አንዱ የሆነ ነው። ስለዚህ ከ72ቱ አርድእት መካከል አንዱ ኢቮዲየስ ነው። እሺ፣ ኢቮዲየስ ከተናገረው ንግግር ላይ የመጨረሻው ንግግር ላስነብባችሁ፣ ከዛ እንዳረዝምባችሁ፣ ከዛ የአማርኛውን ትርጉም እናንተ ማየት ትችላላችሁ። ኢቮዲየስ ከተናገረው የመጨረሻ ንግግር ላይ እሱ ነበረ አልነበረም በአካል ይህን ነገር ሲናገር ማስረጃ አለው የለውም ወይ ዝም ብሎ ኢቮዲየስ እያገነነ በራሱ ጊዜ የተናገረው ንግግር ነው ለሚለው፣ እኔ ይሄ ሁሉ ሲደረግ ማንም ሳይነግረኝ በአካል የነበርኩኝ፣ የድንግል ማርያምን ትንሣኤ ያየሁኝ ነው ብሎ ተናግሯል። ማን የተናገረው? እራሱ ኢቮዲየስ በግልጽ የተናገረው፣ ማንም ሳይነግረኝ በአካል ተገኝቼ የድንግል ማርያምን ትንሣኤ ምን ያልኩኝ ያየሁ ነኝ ያለው። የተናገረው ማን ነው? ራሱ ኢቮዲየስ። ኢቮዲየስ ራሱ ምንም ማንም ሰው ሳይነግረው እንዲህ ይለናል። እችን ከፍ ላድርጋት። አንዴ ላንብብና ላጠቃልል። ተመልከቱ። "And as for me" ይላል ኢቮዲየስ፣ ቅድም ያሳየኋችሁ 13ኛ ላይ ያለው ከ72ቱ አርድእት፣ "the disciple of my father Peter"፣ የቅዱስ ጴጥሮስ ደቀ መዝሙር የሆንኩኝ። ማን እያለ ያለ ኢቮዲየስ። ይኸው ምንጭ አለ። በነገራችን ላይ በደስ ያለኝ አይደለም ማወራው። ይኸው the great apostle፣ የሐዋርያው የታላቁ የቅዱስ ጴጥሮስ ምንድን ነኝ አለ? Disciple ነኝ አለ። "No one else told me these things"፣ ማንም ስለዚህ ነገር አልነገረኝም። የድንግል ማርያም ትንሣኤ ማንም አልነገረኝም። "But I was there just as all these things were happening"፣ ይህ ሁሉ ሲሆን ማንም እኔ በአካል ነበርኩኝ። Look፣ ከ72ቱ አርድእት ነው። የማን ደቀ መዝሙር ነው? የቅዱስ ጴጥሮስ ደቀ መዝሙር ነው። ደቀ መዝሙሩ ነው፣ አብሮት ነው ያለው። ማንም ነግሮኝ አይደለም ስለዚህ ምጽፈው፣ እኔ በአካል ነበርኩ ነው። ልድገመው። The great apostle ካለ በኋላ "no one else told me these things"፣ ማንም ስለዚህ ነገር አልነገረኝም። But ምን ግን ምን አለ? "I was there"፣ እዛ ነበርኩኝ። "Just as all these things were happening"፣ ይሄ ነገር ሲፈጸም ነበርኩኝ። And መቼ ነው የነበረው? "And the day of the departure of the master of us all"፣ የሁላችን እመቤት ስታርፍ ይላል። ቀኑ መቼ ነው ለምነው ሌላ ቀን እንዳይመስለን። "And the day of the departure of the master of us all"፣ የሁላችን እመቤት ስታርፍ ማን? "The Holy Theotokos of Mary"፣ ወላዲተ አምላክ ማርያም። መቼ? "In the 21st" 21 "of the month of Tobi"፣ ጥር 21 ስታርፍ እኔ በዛ ቦታ ነበርኩኝ። እንቀጥል። ከዛስ our Lord ጌታችን ምን አለ? Has commanded እንዲህ ብሎ አዘዘን። ለማን? ለእኛ።
Our Lord has commanded us to celebrate ምን? A feasts of every month፣ በየወሩ እንድናከብር፣ in the name of the Virgin Mary፣ በድንግል ማርያም ስም በየወሩ እንድናከብር አዘዘን። And ማን ነው especially on the 21st of the month to be፣ በተለይ ደግሞ ጥር 21ን አስተርእዮ በደንብ እንድናከብር አዘዘን። Glory to the Father፣ ለአብ ምስጋና ይሁን፣ and the Son ለወልድም፣ and the Holy Spirit ለመንፈስ ቅዱስም፣ unto the age of age፣ ከትውልድ ወደ ትውልድ ከዘላለም እስከ ዘላለም የተመሰገነ ይሁን። ይኸው ኢቮዲየስ በአካል የነበረ፣ ድንግል ማርያም ስታርፍ የነበረ፣ የቅዱስ ጴጥሮስ ደቀ መዝሙር ይሁን የተናገረ፣ ይሄ ነገር ሲሆን ማንም አልነገረኝም፣ እኔ በአካል ነበርኩ ነው ያለው። ይህን ይመስላል። እግዚአብሔር ያክብርልኝ።
እሺ፣ thank you ዘማርያም ስለሰጠን ማብራሪያ፣ እግዚአብሔር ያክብርህ፣ ተባረክ። ያው እንግዲህ ስታብራራ አንዳንድ እዚሁ ላይ የምጠይቅ ጥያቄዎች ምንድን ነው? ኤቮዲየስ እንግዲህ እዚህ ቦታ ላይ ድንግል ማርያም ጥር 21 ቀን እንዳረገች አይተዋል። ከሱ ሌላ ያየ ሰው የለም ወይ የሚል ነው። ለምን አሁን ኢየሱስ ክርስቶስ አይተህ ከሆነ ሐዋርያ ስራ ላይ እያዩት ነው ያረገው። እነዛው 120ዎቹ እያዩት ነው ያረገው። አሁን ኤቮዲየስ ብቻውን ነው ወይ የድንግል ማርያምን እርገት የተመለከተው? ሌላ ሰው የለም ወይ? አንድ እሱ ነው። ሁለት ደግሞ የጴጥሮስ ደቀ መዝሙር ነው። ኤቮዲየስ የጴጥሮስ ደቀ መዝሙር ነው። So የጴጥሮስ ደቀ መዝሙር ከሆነ የኤቮዲየስ ሀሳብ ኤቮዲየስ ከጴጥሮስ ነው የሰማው ወይስ ደግሞ ኤቮዲየስ ብቻ ነው የተገለጠለት ስለ ድንግል ማርያም? ጴጥሮስ በመጽሐፍቶቹ በሁለቱ መጽሐፍቶችም ሆነ በሐዋርያ ስራ ላይ ስለ ድንግል ማርያም የተናገረው ክፍል የለም እና ይህንን እንዴት ታያለህ? ሁለት ደግሞ አባቶች፣ ሶስት ጥያቄ ነው የጠየቁ። አባቶች ደግሞ የኤቮዲየስን ትምህርት ያጸኑለታል። ለምሳሌ ያክል የኢትዮጵያ ኦርቶዶክስ ተዋሕዶ አባት ብላ ከምትጠራቸው መካከል ቄርሎስና አትናቴዎስ አሉ። So እነሱ በዚህ ጉዳይ ላይ የተናገሩት ነገር አለ። ትምህርቱ ያመልጠዋል ማለት ነው። ስለዚህ ጥያቄ ካላችሁ ጥያቄያችሁን በ comment ጻፉ። ዘማርያም ካየ ይመልሳል፣ ካላየ ደግሞ እኔ ጽፍና ከዛ በኋላ ዘማርያምን እንጠይቋለን። በነገራችን ላይ በጣም መፈልገው ስለነበረ ነው እና ዛሬ ነው ቀኑ ማለት ነው። ስለዚህ እነዚህ ሶስት እንትኖች ትመልስልናለህ ማለት ነው። ዘማርያምዬ ተባረክ።
እሺ፣ እግዚአብሔር ያክብርልን። ለምሳሌ ኢቮዲየስ ብቻ ነው ወይ ያየው? ሌሎች ሐዋርያት confirm አላረጉትም ወይ ነው። ቅድም ስናገር ምንድን ነው ያልኩት? ሐዋርያት ኢየሱስ ክርስቶስ ሰብስቧቸው እመቤታችን ቅድስት ድንግል ማርያም ስታርፍ ሐዋርያትን እንደሰበሰባቸው ይሄ ክፍል ይናገራል በመጀመሪያ ደረጃ። ስለዚህ ሐዋርያት ባሉበት ነው ያን የተናገረው። ምን ማስረጃ አለን ነው ይሄ ጥያቄ። ሐዋርያት ባሉበት ለመሆኑ አንደኛ መጽሐፍ ቅዱስ ላይ ስለዚህ ነገር አለመናገሩ ለምንድን ነው የምናየው? መጽሐፍ ቅዱስ እንደምታውቁት የቅዱስ ጴጥሮስን አሟሟት ዝርዝር፣ የቅዱስ ጳውሎስን አሟሟት ዝርዝር፣ የሌሎቹም ሐዋርያት ዝርዝር አይናገርም። እመቤታችን ያረፈችው በ64 ዓመቷ ነው። ስለዚህ አሁን እኛ የምናቀርበው ምንድን ነው? Evidence የቤተ ክርስቲያን ትውፊት የሆነ፣ ከቤተ ክርስቲያን ተአማኒነት ያላቸው የቀደምት አባቶች የሆኑ፣ even ደግሞ የአይን ምስክር ጭምር የሆኑ፣ ድንግል ማርያም ስታርፍ የነበረውን ክስተት የሚያውቅ፣ ስታረግ ምስክር የሆነ ሰው ማስረጃ ማቅረብ የሚችል አካል መሆን አለበት። አሁን ቅድም ምንድነው ሁለት ማስረጃ፣ አንደኛ ኢቮዲየስ ከ72ቱ አርድእት፣ ሁለተኛ ዲዮናሲዮስ። ዲዮናሲዮስ በአርዮስፋጎስ አካባቢ ዳኛ የነበረ የቅዱስ ጳውሎስ ደቀ መዝሙር እሱ ራሱ ነበረ። ሁለት። ሶስተኛ ደግሞ ጢሞቴዎስ ጭምር ነበረ። ጢሞቴዎስ ነበር። የእሱን ላሳያችሁ ከተፈለገ ጢሞቴዎስ ነበር። ሐዋርያት አሉ ነው። ሐዋርያት እንዳሉ ማሳያ ላቅርብ። እንዳውም ትዝ ይላችሁ እንደሆነ እመቤታችን ቅድስት ድንግል ማርያም ስጋዋን ሊያቃጥል ምናምን ሲል ታውፋንያ መልአከ እግዚአብሔር መጥቶ እጁ እንደቆረጠው የሚናገር ክፍል አለ አይደለ? እሱ አለ። አንዳንድ ሰዎች ደግሞ እንዳው የቅንብር ነገር እንዳይመስላችሁ እችን ይዋት፣ ለእይታ እንዳያመቸን ይህን ይዋት። እንዲህ ይላል። እንደ እመቤታችንን The Assumption of Mary፣ እመቤታችንን እርገት የተባለው መጽሐፍ ምን ይላል? ለሚያምን ለማመን ይላል ይህ ነገር የሚጸን የሚከብድ ነገር አይደለም ይላል። To believe this is no doubtful matter ይላል። ለሚያምን ሰው ድንግል ማርያም እንዴት እንደዚህ ታረገች፣ እንዴት እንደዚህ ከሙታን ተነሳች ብሎ ሊናገር አይችልም። ለምን? የድንግል ማርያም ትንሣኤና የክርስቶስ ትንሣኤ ስናገር ምን እያልን ነው?
የድንግል ማርያም ትንሣኤ አስነሽ ያለው ያስነሳት ኢየሱስ ክርስቶስ፣ እንድታርፍ የፈቀደላት ኢየሱስ ክርስቶስ ነው። ያለ እግዚአብሔር ፈቃድ የሚያርፍ የለም፣ ያለ እግዚአብሔር ፈቃድ የሚነሳ የለማ። ክርስቶስ ግን ሲነሳ በፈቃዱ ተነሳ፣ አስነሽ የለውም፣ በገዛ ስልጣኑ ተነሳ። ክርስቶስ ፈጣሪያችን ነው። ድንግል ማርያም ፍጡር ናት፣ ወላዲተ አምላክ ናት። ግን እየተናገረ ያለ ይህ ነው። መጀመሪያ እንለይ። እኛ ስንናገር ድንግል ማርያም በራሷ ስልጣን የተነሳችው የሚል ኦርቶዶክሳዊ mindset ም የለንም። እንደዛም አይልም። እርገቷን በተመለከታቱ the passing of Mary ነው የሚለው እንጂ ድንግል ማርያም እንደው ያለ እግዚአብሔር ፈቃድ በራሷ ተነሳች። ሁለተኛ ደም የጠየቀ ምንድን ነው? ሌሎች ሐዋርያት ምስክር አይደሉም ወይ? ምስክር ናቸው። ያው ሐዋርያው ቶማስ፣ እንግዲህ ቶማስ ከሐዋርያት መካከል ነው። እመቤታችን ስታርፍ እሱ በህንድ እንደነበረና እመቤታችንም ባረፈች በሶስተኛው ቀን ስታርግ እሱም በደመና ተጭኖ ሲመጣ እንዳገኛትና ባርካው ሰበኗ እንደሰጠችው ይገልጻል። የዚህኛው ላይ ማለት ነው። እሺ እናንብበው። Then the blessed Thomas ይላል። ይኸው ሁለተኛው ምስክር፣ ሐዋርያት መስክረዋል ወይ ድንግል ማርያም ለመነሳ ኢቮዲየስ ብቻ ነው ወይ ያየው ለሚለው ማለት። Then the blessed Thomas ይላል። ብሩክ የሆነው ምስጉን ብፁዕ ቶማስ ሐዋርያ told them how he was singing masses in India፣ ህንድ እያለ ሀገረ ስብከት እንደነበረ፣ he still had on his sacerdotal robes ይላል። እሱ እዛ ቦታ አልነበረም። እንደምታውቁት ቶማስ የጌታችን ኢየሱስ ክርስቶስን ትንሣኤ አላየም። የእመቤታችን የቅድስት ድንግል ማርያም ትንሣኤም አላየም። ተጠራጣሪ ስለነበረ አንተ ሁሌ ነው የምትጠራጠረው ስለማታምን ነው አሉት። አንተ እኮ ዝም ብለህ ትጠራጠራለህ አለችው። እንግዲህ ሁሌ እንደምታውቁት ቶማስ እጅህን በእጄ በጣቴ ካላስገባኝ አላምንም ነው ያለው አይደል? አላምንም ነው ያለው። ባለማመኑ ምክንያት ምንድን ነው የተደረገ? ጌታ ና ያመንክ እንጂ ያላመንክ አትሁን ብሎ አሳየው ምክንያት። ስለዚህ ባለማመኑ ምክንያት ምን አለ ማለት ተጠራጠረ ማለት ነው። ቶማስ ተጠራጣሪ ሆነ። ስለዚህ ጌታ ምን አደረገው? ትንሣኤው ና እና ጣትህን በጣቴ አስገባና ከዛ ታምናለህ አለው። ከዛ ጣቱን በጣቱ አስገባ። ከዛ ጌታዬ አምላኬ ብሎ አመነ። እንግዲህ ስላየህ አመንክን፣ ሳያዩ የሚያምኑ ብፁዓን ናቸው ይላል። ስለዚህ ሁለተኛው ምስክር ማን ነው? ቶማስ ነው። ከዛ ምን አደረገ? He not knowing the words of God and had brought to the mountain of Oliver፣ ወደ ደብረ ዘይት ተራራ ሄደ። And saw the most holy body of the blessed Mary going up into heaven ይላል። ቶማስ ምን አየ ማለት ነው? ድንግል ማርያምን ቅድስት ነፍሷ ከስጋዋ ተለይታ ካረፈች በኋላ ምን ሆነች? ወደ ሰማይ ስታረግ አገኛት። ተመልከቱ። And saw ነው የሚለው፣ ተመለከተ። The most holy body of the blessed Mary going upon into heaven ነው የሚለው። And prayed her to give him a blessing፣ እንድትባርከው ለመናት። She heard his prayer and threw him her girdle which she had about her ይላል። ምን አደረገ እሱ? እመቤታችን ቅድስት ድንግል ማርያምን ምን ስትል አያት? ስታረግ አያት። ምን አላት? ከዛ በኋላ ባርክኒ አላት። ከዛ እሷም ጸሎቱን ሰምታ ምን አለችው? ባረከችው። የዛን ጊዜ ቶማስ የት ነበረ? ከህንድ ሲመለስ በአየር የዛን ሰዓት ያው በባስ በአውሮፕላን የሚንቀሳቀሱት፣ በደመና ነበር የሚንቀሳቀሱትና ጊዜ ቶማስ ምስክር እንደነበረ እዚህኛ አሁን ያሳየኋችሁ መጽሐፍ ላይ ያሳያል ነው የምልህ። የቱ ጋር ነው የምናየው? ይሄንን ነው። የትኛው ነው ይሄንን የምናየው? Ante-Nicene Fathers። ምክንያቱም ያው ከኒቂያ ጉባኤ በፊት አይደለም ይሄ የሆነው። የኒቂያ ጉባኤ 325 ነው። ድንግል ማርያም ያረፈችው በ64 ዓመተ ምህረት ዓመቷ ነው ያረፈችው እመቤታችን። ስለዚህ ምን አለን ማለት ነው? Ante-Nicene Fathers ላይ አሁን ይህንን አሁን ያነበብኩላችሁ volume 8 Assumption of Mary ላይ ነው የምናገኝ ይሄንን ቶማስ እንደነበረ፣ ይቅርታ፣ ቶማስ በህንድ እንደነበረ፣ ከህንድ ሲመለስ እመቤታችን ስታረግ እንዳያት፣ ከእንደገና ደግሞ ቶማስ እመቤታችን ቅድስት ድንግል ማርያም ሰበኗን እንድትጨምር እንደሰጠችው ይናገራል። ሰበኗን ጭምር እንደሰጠችው ይናገራል። አሁን ከዚህ ልቀጥል።
አዎ፣ ዲያቆንዬ ይቀጥሉ፣ ቀጥሉ፣ ቀጥሉ። ቆንጆ ነው።
እሺ። ስለዚህ እመቤታችን ቅድስት ድንግል ማርያም ለማረጓ አንደኛ ኢቮዲየስ ነበርኩኝ ያለው ስትገነዝ፣ ስታርፍ፣ ስጋዋ ወደ ሰማይ ሲወሰድ ሁሉ የነበረ፣ ሁለተኛ ቶማስ ራሱ ደግሞ ሁለተኛው የአይን ምስክር መሆኑን ከ Ante-Nicene Fathers ላይ volume 8 ላይ Assumption of Mary በምትባለው subtitle ውስጥ እናገኛለን ማለት ነው። ይሄ ሁለተኛው ነው። ስለዚህ የቀደምት አባቶቻችን ምስክር አንዱ ይሄ ነው። ሌላኛው ነገር ኢቮዲየስ ነበረ ብለን ስንናገር ማን አለ እያለን ነው? ጴጥሮስ ነበር እያለን ነው። ምክንያቱም ጴጥሮስ በጸሎት ጊዜ አብሮ እንደነበረ፣ ጴጥሮስ ይህን ሁሉ እንዳየ ጭምር አለ እዛው መጽሐፍ ላይ ማለት ነው። እሱ ማሳያ አንድ ላቅርብ። አንድ እሱ ላሳይና እጨርሳለሁ። እሺ፣ እዚህ ጋር ቅድም ይሄ ያሳየኋችሁ ነው። ይሄ በአማርኛው። ይሄኛው part ተመልከቱ። The Sahidic Coptic Homily፣ ይሄ ደግሞ የግብፅ ኦርቶዶክስ ቤተክርስቲያን የ Sahidic Coptic Homily on the Dormition attributed to Evodius of Rome ነው። ኢቮዲየስ ሮም ይሄንን የጴጥሮስ ደቀ መዝሙር ሆኖ ከጴጥሮስ ጋር አብሮ እንደነበረ፣ ጴጥሮስም ደግሞ ከእርሱ ጋር አብሮ እንደነበረ ጴጥሮስ ራሱ confirm እንዳደረገ፣ እንዳውም ታውፋንያ የተባለ ሰው የእመቤታችንን ሰውነት ሊያቃጥል ሲል መልአከ እግዚአብሔር መጥቶ በቀሰፈው ጊዜ ዮሴፍ ማን ነው ጴጥሮስ ጸልዮ ያ እጁ እንደተቀጠለለት። ይሄን የሚናገረው ማን ነው? እዚሁ እንትና ላይ ኢቮዲየስ of Rome የጻፈው The Sahidic Coptic Homily on the Dormition attributed to Evodius of Rome በተባለው መጽሐፍ ላይ ጭምር እናገኛለን ማለት ነው። ከዚህ በኋላ እንግዲህ እመቤታችን ስታርፍ ምን ተከሰተ የሚለውን ጌታችን ኢየሱስ ክርስቶስ እንደመጣ እንደውም ይላል afterward he kissed her precious mouth ይላል። ኢየሱስ ክርስቶስ መጥቶ እመቤታችን ድንግል ማርያምን አፏ እንደሳማት ይሄን የምናገኘው የት ላይ ነው? አሁን እዚህኛው መጽሐፍ ላይ The Sahidic Coptic Homily on the Dormition attributed to Evodius ላይ እንደ ሳማት ጭምር ይናገራል። የቱ ጋር ማለት ነው? Number 19 page 405 ላይ እናገኘዋለን ማለት ነው። ይሄ የአካል ምስክርነት የነበሩ። ሌላው የቀደምት አባቶች ይሄ በተመለከተ መስክረዋል ወይ? በተለይ ደግሞ ከቀደምት አባቶች ውስጥ መካከል አንደኛ የአራተኛ ይሄ እንግዲህ ጴጥሮስ አለ ብያችኋለሁ፣ ዲዮናሲዮስ አለ፣ ሁለተኛ ነገር ደግሞ ኢቮዲየስ አለ፣ ቶማስ አለ። ስለዚህ ሐዋርያት አሉ ማለት ነው። ይሄ አለ። ሌላው ደግሞ ማን አለ ከተባለ አምብሮስ፣ የአራተኛው መቶ ክፍለ ዘመን አምብሮስ ይህንን መስክሯል። አምብሮስ ይህንን መስክሯል። እንደውም ምን ብሎ ሲተረጉመው ይሄ በአፉ መሳም ይሳመኝ የሚለውን ገጸ ንባብ ሲተረጉም እመቤታችን ቅድስት ድንግል ማርያም ማረፏን ማረጓን ጭምር አምብሮስ ጽፎ እናገኛለን። ይሄ Ambrose of Milan የሚባለው ይሄ ነው። On the Mysteries በተባለው መጽሐፉ ላይ ይሄንን ዘግቦ እናገኛለን። እዚህ attach ያደረኩት ለምንድነው ጽሁፉን? አንዳንድ ሰው አይ ዝም ብሎ ነው፣ ውሸት ነው፣ ራሳችሁን የምታቀናብሩት እንዳይል ማየት ስለሚያስፈልግ ነው ከዚህ ጋር አብሬ ያያያዝኩት። እሺ፣ ሁለተኛው ምስክር ማን ነው? ጎርጎሪዎስ ነው። ጎርጎሪዎስ ገባሬ መንክራት፣ ጎርጎሪዎስ ገባሬ መንክራት እመቤታችን ቅድስት ድንግል ማርያም እንደውም አቤቱ ተነስ አንተና የመቅደስ ታቦት የሚለውን ትርጉም ለእመቤታችን ሰጥቶ እናገኛለን። የሚገርም ነው ደግሞ እሱ። አቤቱ እመቤታችን ታቦት ሲላት እናገኛለን። እመቤታችን ታቦት ይሄው ጎርጎሪዎስ ገባሬ መንክራት የሚባለው ይሄ ነው። ይሄ አባት ምን ብሎታል? Come then you too, dearly beloved, and let us chant the melody which has been taught us by the inspired harp of David, and arise, O Lord፣ አቤቱ ተነስ፣ into thy rest፣ ወደ ረፍት፣ ማን? አንተና the ark of thy sanctuary ይላል። አንተና የመቅደስ ታቦት ይላል። ይሄንን የተረጎመው ማን ነው? ጎርጎርዮስ። የቱ ጋር ነው የተረጎመው? Ante-Nicene Fathers of the third century Homily 4 ላይ፣ first homily ላይ፣ The Annunciation of the Holy Virgin Mary ላይ page 105 ላይ ጠቅሶታል። ስለዚህ አቤቱ ተነስ አንተና የመቅደስ ታቦት የሚለውን የመቅደስ ታቦት ባለችው እመቤታችን ቅድስት ድንግል ማርያም ናት ይላል። ይኸው ማስረጃ for the Holy Virgin ይላል። እመቤታችን ድንግል ማርያምን is ይላል ነች ምን in the truth an ark፣ አማናዊት ታቦት ናት ይላል። አማናዊት ታቦት ናት። ማንን የተናገረው? ጎርጎሪዎስ መንክራት፣ ገባሬ መንክራት የሚባለው፣ wonder worker የሚባለው አባት። አቤቱ ተነስ አንተና የመቅደስ ታቦት ይላል። ምን የሆነች? በውስጧ በውጯ በወርቅ የተለበጠች ይላል። For the Holy Virgin is in the true an ark ይላል። አማናዊት ታቦት ይላል። ስለዚህ እመቤታችን ቅድስት ድንግል ማርያም አማናዊት ታቦት። እሺ፣ አትናቴዎስን ጠይቆኝ ነበረ ደምረው። አዎ፣ አትናቴዎስም Homily of the Papyrus of Turin በተባለው መጽሐፉ ይህን ዘግቦት እናገኛለን። አንደኛ ቅድም እንዳልኳችሁ እኛ በቤተክርስቲያናችን የምንጠቅሰው ብለን ነው። አቤቱ ተነስ አንተና የመቅደስ ታቦት የተባለችው እመቤታችን ቅድስት ተነስ ተብሎ የእመቤታችንን ፍልሰቷን ነው የሚናገረው። ይሄን የተናገርነው እኛ አይደለም፣ የቀደምት አባቶችም ይሄን ይናገራሉ። አንደኛ ጎርጎርዮስ ገባሬ መንክራት፣ ሁለተኛ አትናቴዎስ ነው። Of the Papyrus Tertullian በተባለው መጽሐፉ ላይ ይሄን ይዘግብልናል። ምን ብሎ ይጠቅሳታል እመቤታችን ቅድስት ድንግል ማርያምን? You are greater than them፣ ከሁሉ ትበልጫለሽ። All ከሁሉም፣ O Ark of the Covenant ይላል። እመቤታችን ቅድስት ድንግል ማርያምን ከሁሉ የምትበልጪ ታቦት ነሽ ይላታል። ይሄን የሚናገረው ማን ነው? አትናቴዎስ ማለት ነው። Clothed with purity instead of gold, you are the ark in which is found the golden vessel containing the true manna። እውነተኛ መና ያለብሽ ታቦት አንቺ ነሽ ነው የሚላት። ይህን የተናገረው ማን ነው? አትናቴዎስ። ይኸው አትናቴዎስ አሌክሳንደሪያ ከ296 363 የነበረው Homilies on the Papyrus of Turin በተባለው መጽሐፉ ላይ እውነተኛ መና ያለብሽ አማናዊ ታቦት አንቺ ነሽ። You are the ark ነው የሚለው። You are the ark in which is found the golden vessel containing the true manna። እውነተኛ መና ያለባት፣ በልተን ድጋሚ የማያስርብ፣ ጠጥተነው ድጋሚ የማያስጠማ እውነተኛ ክርስቶስ መና ያለብሽ ታቦት አንቺ ነሽ ይላል። ስለዚህ እመቤታችንን ታቦት ብሎ መጥራት፣ አንቺና የመቅደስ ታቦት ብለን ስንናገር ታቦት ብሎ መጥራት የሆነ አሁን ዘመን የተጀመረ እንደው ለማመጻደቅ ትርጉም ለማዛባት የተነገረ አይደለም። ጨርሻለሁ።
እሺ ዘማርያምዬ ተባረክ። Thank you። እኔ አሁን ሁለት ጥያቄ ነው ያለኝ። ምንድነው ሁለቱ ጥያቄ ያለኝ? አሁን ከነገርከኝ መካከል ቶማስ ህንድ ሀገር ነው ያለው ብለኝ ነበር እና ቶማስና አንደኛው ይሄኛው የጻፉ ኤቫዲዮስ የተባለው ወንድም ከ72ቱ አርድእት እንግዲህ አንዱ እሱ ነው ብለኛል። ቶማስና ኤቫዲዮስ አንድ ላይ ነበሩ፣ አብረው ነበረ፣ አንድ ላይ ቆመው ነበር እሷ ስታርግ ወይስ ህንድ ሀገር ነበር? ህንድ ሀገር ነበር ስላልከኝ ነው፣ ነበር ስላልከኝ ነው። እንደገና ደግሞ
እሱ እኮ ምን መሰለህ፣ ቆይ እሺ፣ አጭር ላጥራት። ሐዋርያት አሉ፣ 12ቱ ሐዋርያት አሉ።
ጥያቄ አለኝ ደሜ።
እሺ ትጠይቀኛለህ።
ጥያቄ ቆይ ቆይ ትጠይቃለህ። Mute አድርጉና ቤሊ እዚህ ቤት ማለት ነው ታውቃለህ፣ መበጣበጥ ምናምን የለም። ድምፅ ቀስ አድርገህ ነው መጠየቅ እና ምንም እዚህ መረበሽ ምናምን በቃ እሺ፣ mute አድርገው እንዳንረባበሽ።
አይ ልሰማ ነው ደምዬ፣ ልሰማ ነው። እና አንድ ጥያቄ ብቻ ነው ያለኝ፣ እሰማለሁ ቁጭ ብዬ።
የእውቀት ጥያቄ ነው የምንጠያየቀው፣ የእውቀት መልስ፣ የእውቀት ጥያቄ የምንጠያየቀው የምንመልሰው እና ይህንን አጥራልኝና ከዛ በኋላ የቶማስና የዚህ የእንትና አብሮ ቆሞ ነበር ወይ ኤቫዲዮስ የሚባለው? ልክ እንደ ኢየሱስ ክርስቶስ እንግዲህ ሲያርግ 120ዎቹ ቆመው እንደነበረ ማለት ነው። ሁለቱ አብረው ነበረ። ሁለቱ አብረው ነበረ። እርግጥ የቤተክርስቲያን አባትን አምብሮስን ጠቅሰሃል። አራተኛው ክፍለ ዘመን ላይ ጻፈ ነው ያልከው። እሱ አላየም ማለት ነው። ሳያይ ነው የጻፈው፣ ሳያይ ነው የጻፈው። ግን ሁለቱ በአካል የነበሩት ሁለቱ የነበሩበትን እንትን ብንነግረን ደስ ይለናል። ተባረክ።
እሺ ይህንን ላጥራው። መጀመሪያ 12ቱ ሐዋርያት ባሉበት እንግዲህ ይሁዳ ታንቆ ስለሞተ እንግዲህ ማቲያስ አለ እና ደቀ መዝሙሮቻቸው ዲዮናሲዮስ አለ፣ ቅድም እንዳልኳችሁ፣ ሁለተኛ ደግሞ ኢቮዴስ አለ። እነሱ ባሉበት ይሄ ሲሆን ቶማስ በመካከላቸው አልነበረም። ሀገረ ስብከቱ ህንድ ለስብከተ ወንጌል ሄዶ ስለነበረ፣ ስለዚህ እሱ እመቤታችን ስታርፍም ሆነ እመቤታችን ቅድስት ድንግል ማርያም በምታርፍ ጊዜ የተደረገውን ገቢረ ተአምራት አላየም ነበር። ነገር ግን ሐዋርያት ከቀበሯት በኋላ ነው። ሐዋርያት ከቀበሯት በኋላ እመቤታችንን በሶስተኛው ቀን ስታርግ፣ በደመና ስታርግ ወደ ላይ ስትወጣ እሱ በደመና ሆኖ ከሀገረ ስብከቱ ከህንድ ሲመለስ ነው እዛ ደመና ላይ የተገናኙት ነው ያልኩት እንጂ በአካል እዛ አልነበር። ኢቮዴስ ያየው ከነ ጴጥሮስ ጋር እዛ ምድር ላይ ሆኖ ኩነቱን ነው ያየው። ታውፋንያ የሚባል ሰው የእመቤታችን የቅድስት ድንግል ማርያምን አስከሬን እንትን ሊል ሲል ሊቆርጥ ሲል የሚያሳይበት፣ በሰይፍ ሊቆርጥ ሲል የእግዚአብሔር መልአክ መጥቶ እንደቀሰፈው ይሄ ሁሉ ድርጊቱን ያየው የአይን ምስክር የነበረው ማን ነው? ኢቮዴስ ተናገረ ነው። ከነ ጴጥሮስ ጋር ሆኖ ከሐዋርያት ጋር ሆኖ አሁን ትንሣኤዋን በተመለከተ ነው። ከዛ ምን አለ? እኔ ትንሣኤሽን አላየሁም የልጅሽንም ትንሣኤ አላየሁም ሲል ሰበኗን ሰጠችው። ስለዚህ አሁን ቶማስ ያየው መቼ ነው ማለት ነው? ሐዋርያት ከቀበሯት በኋላ ስታርግ። ስለዚህ ምን አሉ ከዛ ሐዋርያት እንዴ? ከዛ ቶማስ ሰበኗን ይዞ ያ ማለት የተገነዘችበትን መግነዝ ይዞ ሲመጣ የዚህ በኋላ ምን አደረገ ቶማስ? እመቤታችን ቅድስት ድንግል ማርያም የታለች? አይ አርፋለች እኮ እና አይ አላምንም አለ። በፍጹም አላምንም አላረፈችም አለ። እሱ ሰበኗን ይዞ ነው። ከዛ ሲቆፍር ጴጥሮስ የቀበረው ቦታ ሲገኝ የድንግል ማርያም ስጋዋ የለም። የዚህን ጊዜ ሐዋርያት ሱባኤ ገቡና ለቶማስ እንደተገለጸች፣ ምክንያቱም እዛ አየር ላይ ከሀገረ ስብከቱ ሲመለስ እዛ በደመና ስታደርግ ስላገኛት ማለት ነው፣ ስላገኛት ማለት ነው። ስለዚህ እነ ኢቮዲየስ እነ ጴጥሮስ የነበሩት ምድር ላይ ነው። የዛ ሰዓት ይህን ክስተት ሲያደርጉ፣ እነ እንትን ቶማስ ግን ከሀገረ ስብከቱ ጨርሶ እሱም ምድር ላይ ነው ያለው። ግን ሲሄድ የዛ ሰዓት በ plane በፕላኔት ላይ አየር ለሚንቀሳቀሱ ደመና ጠቅሰው ስለሚንቀሳቀሱ ስለሚጓዙ ከቦታ ቦታ በዛም ቤታች ስታደርግ ስላገኛት ነው። ስለዚህ እሱ እርገቷን አየ፣ ማረጓን አየ። እነ ኢቮዲየስ ማረፏን ከእንደገና ደግሞ ኢየሱስ ክርስቶስ ከድንግል ማርያም ስታርፍ እንደመጣ በአካል እንደተገለጸ ብዙ ቅዱሳን መላእክት አብረው እንደተገኙ የሚያሳይ ማስረጃ አቀረበ። ስለዚህ ይህንን ምን አለ እሱ? በአካል የነበርኩኝ ያየሁ ነኝ አለ ኢቮዴስ። ከዛ ደግሞ ቶማስ ደግሞ ምን አለ? ደግሞ ፍልሰቷን ደግሞ አየ፣ ስታረግ ደግሞ አየ ማለት ነው። ከዛ በአጠቃላይ ሲመጣ ቶማስ ለቶማስ እንደተገለኛ ተገለጭልን አለ። ሱባኤ ገቡ፣ ለሐዋርያት ተገለጠችላችሁ ድጋሚ ማለት ነው።
Okay። ስለዚህ ኢቮዴስ
የኛውን ማስረጃ ደም የኛውን ማስረጃ ይስጠን። አሁን ያለውን ቶማስ እንትኗን እንደሰጠችውና መጥቶ አሁን የተደረገውን በማርያምና በቶማስ መካከል ያለውን dialogue ም የሚያሳይ reliable የሆነ source እስኪ ስጠን ወንድማችን ዘማርያም።
እሺ ሰጣ። መጀመሪያ ትምህርቴን በደንብ ሰምተዋል። መጀመሪያ የታለኩት በደንብ ሰምተሃል?
ሰምቼ ነበር። ከታችም ሁኜ ሰምቻለሁ፣ ከላይም ሁኜ ያሁሉ ያልከውን ሰምቻለሁ።
ጥሩ፣ እሺ፣ ጥሩ። የአይን ምስክር ነበር ያልኩ ማን ነው?
እሱ ኢቮዴስ ነው ያልከው። እኔ አሁን እየጠየኩ ያለው ስለ ቶማስ እና ማርያም ያደረጉትን ንግግር የሰጠችውን
እሱን አሳይሃለሁ። እሱ አላሳይም አላልኩም ወንድሜ፣ አላሳይም አላልኩም። እኔ ሙሉን ሰምተሃል ወይ ነው የምልህ። ከግማሽ እንዳታነስነሳኝ ነው ያልኩህ። ሙሉን ሰምተሃል ወይ ነው ያልኩህ መጀመሪያ።
ከመግባቴ በፊት የተወሰነ ሰምቻለሁ። አሁን ደግሞ ከገባሁ በኋላ የሰማሁትን ነው ማስረጃ የፈለግኩት። አሁን የሰማሁትን ማለት ነው።
እሺ፣ ሙሉን ሳሰማ የተሰማኸውን እሺ፣ ጥሩ፣ እሺ፣ አቀርባለሁ። እሺ፣ ሌላ ጥያቄ አለሽ? አንድ ላይ ልመልስ። እሺ፣ ደሜ የጨረስክ አንተ? እሺ።
ጥያቄ አለኝ እኔና ናችሁ ጉንፋን
እሺ። እሺ፣ ወይ በኢየሱስ፣ እሺ፣ mute አድርገውና አሁን ሁለት አይነት ነገር ነው ዘማርያም። በነገራችን ላይ እንግዲህ ጥር 21 ዛሬ አስተርእዮ ማርያም ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዛሬ ላለው ለምታከብሩት አስተርእዮ ማርያም እንኳን አደረሳችሁ ብያለሁ። በድጋሚ እዚህ ያለውም ዘማርያምም ሚኪያስም አናፖሎጂም ድል በድልም ሁሉም wish ኣቸውን ይናገራሉ ማለት ነው። ምንድን ነው እንግዲህ የተለያየ ነገር ነው እየነገርከን ያለ። በአይን ያየ ማን ነው? መሞቷን መገነዟን ማንን ያልከው? ኢቮዲየስን አልክ። ስታርግ ደግሞ ያየ ማን አልክ? እንደገና ቶማስ አልክ። So ኢቮዲየስ እና ቶማስ ተመሳሳይ ቦታ ላይ የነበሩ ሰዎች አይደሉም ማለት ነው እንደነገርከኝ። ለምንድን ነው ይህን የምልህ? አሁን ሐዋርያ ስራ ላይ እንግዲህ አይተህ ከሆነ ኢየሱስ ክርስቶስ ሲያርግ ሁሉም ነው አብረው ሆነው አንድ ላይ ሆነው ያዩት። ሁሉም አንድ ላይ ሆነው ያዩት። Okay፣ ማርያም ደግሞ ስታርግ ኤቮዴስ ስትሞት ነው ያየው። ቶማስ ደግሞ ስታርግ ነው ያየው። ከዛ በኋላ ለቶማስ የተገለጽ ስታርግ የተገለች ደግሞ ለእኛ ለሐዋርያቶቹ ተገለጪ የሚልም ደግሞ ነገር ነግረህናል። እና ይህንን ነገር clear ታደርግና ሙለታም የጨመረውም አለ በእርገቷ በጥር 21። ያው ሌላም ጥያቄዎች አሉኝ፣ በገድላት ዙሪያ ላይ ያለኝ ነገሮች አሉ እና ይህንን clear አድርግና አንዴ ተናገርና ጨርስ። በቃ ጥያቄ ካላችሁ በጥር 21 ጥያቄ ድጋሚ መጠየቅ
በዚሁ ላይ ልጨምር።
ማስረጃውን ያሳይና ዳኒ ጥያቄውን ይጠይቃል።
አዎ፣ ድጋሚ ማስረጃ እያሳየ ነበር።
አይ ተመሳሳይ ነው።
ይኸውልህ ማስረጃ ማስረጃ ከምን መጽሐፍ አመጣ መሰለ?
ከሙሌ ጋር
አንተ ቆይ እሱ ራሱ ያሳየን ደሜ፣ እሱ ራሱ ያሳየን።
ከመጽሐፈ ዲዮቅስ
አሁን ማስረጃ፣ እውነተኛ ማስረጃ ቶማስ እንዳየ ማየቱን የጻፈልን ሰው ይንገረንና እሱን እንየ። አሁን እኔ አላየሁም፣ እስኪ ያሳየን።
አይ፣ ቆይ ቆይ፣ ይኸውልህ እኛ እያሳየን ነበረ ሙለታ። አንተው መጽሐፉን ከተቀበልከው ትቀበለዋለህ እኮ።
ያሳየን አሁን እሱ አሁን እኮ እጠይቅሃለሁ፣ አሳያለሁ ብሏል።
መጽሐፈ ዲዲዮስቆልያ ችግር የለውም። እሺ ያሳይ አሳይ። በቃ ይኸው እኔ screenshot አድርጌያለሁ።
ያሳያል።
መጽሐፉን screenshot አድርጌያለሁ። ችግር የለውም።
እሺ አንዴ እሺ፣ ሙሌ የጠየቀውን ጥያቄ ነው እኔም የምጠይቀው።
እሺ ዳን ይቀጥል።
ሙሌ የጠየቀው ማስረጃ ነው የጠየቀው፣ እኔም ማስረጃ ነው የምጠይቀው። ይሄ ማስረጃ ግን መጽሐፉ እኔ ጋ አለ። በነገራችን ላይ ወገኖች፣ ይሄ ማስረጃ በ64 እንደተጻፈ ማስረጃ ታመጣለህ። በአምስተኛው መቶ ክፍለ ዘመን እንደተጻፈ ነው scholars የሚስማሙትና ይሄ ማስረጃ ኢቮዲየስ በሕይወት እንደነበረ የሚያሳይ scholarly paper በ64 በ65 Scholar
Scholar አይደለም የምናየው፣ ይኸውልህ ዳኒ፣ ጥያቄን አስተካክል። መጀመሪያ የእኛ ማስረጃ scholar ኦች አይደሉም፣ አባቶች እንጂ scholar ኦች አይደሉም።
Scholar አላልኩም እኔ። ቆይ ቆይ።
No, scholar ኦች ነው። አንተ በአምስተኛው፣ ቆይ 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 ቆይ፣ በአምስተኛው መቶ ክፍለ እንደተጻፈ scholar ኦች
ጥያቄው ይግባ።
አዳምጡ። ቆይ ቆይ።
ይናገራሉ ያልኩህ አይደለ? ቆይ ቆይ፣ አይደለም ደሜ፣ አይ ጥያቄ እኛ scholar አይደለም እኔ ማስረጃ ያቀረበው የሆነ ምሁር እንዲህ ብሏል አይደለም ያልኩት።
እሺ፣ ጥያቄ
ሐዋርያትን የጠቀስኩት የሐዋርያት አስረጅ ነው ያሳየሁት እንጂ አንተ የሆነ scholar ብለህ፣ እኔ በ scholar አይደለም የምመራው። እኔ መጽሐፍ ቅዱስ ላይ የምመራ፣ በሐዋርያት ትውፊት የምመራ እንጂ በ scholar ኦች አይደለም የምመራው።
እሺ ጥያቄ ይለቅና እንደፈለክ መልስ። አንተ ጥያቄው ይለቅና ዝም እላለሁ። Mute አደርጋለሁ፣ mute አደርጋለሁ። ደሜ የሚገባ ድምፅ አለ አንተ ጋር፣ ደሜ አንተ ጋር የሚገባ በቃ እሺ፣ እንደፈለክ መልሰው። ጥያቄን ብቻ ላቅርብና ከዛ በኋላ ዝም እላለሁ። የሙሌን ጥያቄ ነው የማቀርበው። የሙሌ ጥያቄ ምንድነው? ማስረጃ ይቅረብልን ያለው እና የማርያም ማረፍና የኢቮዲስታ ሰው ገባብኝ።
ዳኒ ዳኒ ዳኒ፣ አንዴ ልግባ፣ ይቅርታ። በጣም ይቅርታ።
ለምንድን ነው የምትገባው? ጥያቄ ካቀረበ በኋላ
ቆይ ቆይ፣ አንተ ለምን ትጠይቃለህ? ነገ ቪዲዮውን አይተህ
መጽሐፉ ራሱ አለ brother።
መምህር አሳይተዋል። ዛሬ ማስረጃውን አሳይተዋል። ነገ ቪዲዮውን አይተህ ጠይቅ።
ቆይ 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 አንዴ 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 ይኸውልህ አንዴ እዚህ ጋር አንዴ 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 እኔ ሁላችሁንም ነው ማወርዳችሁ ከዚህ በኋላ ሁላችሁንም ማወርዳችሁ።
እናድርግ። እኔ ይቅርብ እንደዛ።
እኔ ብቻ ነው የምፈልገው ዘማርያምን እኔ ብቻ የምፈልገው ግን እኔ ወንድሞቼ ናችሁ ከማለት አኳያና ከመማር አኳያ ነው እንጂ እኔ ብዙ ጥያቄዎች አሉኝ ለዘማርያም በጠይቀው ገባችሁ?
ነው የምትለው? እኛ ነን እንደ የረበሽ ኦርቶዶክስ ልጅ እኮ ነው ገብቶ የተናገረው።
ስርዓት ከሌለ
ምንድን ነው የምትለው? ደመረ ገብቶ የተናገረው የረበሸው ኦርቶዶክስ ልጅ
ማን ነው አሁን የተናገረው? ማን የተናገረው?
ኦርቶዶክስ ነው።
በቃ እሺ፣ እሺ mute አርጉና እሺ thank you, thank you።
ኦርቶዶክስ አይደል
እሺ ሙለታ mute አርጉና እኔ ብዙ ጥያቄዎች ስላሉኝ ነው በወረቀትም ይዣለሁ። ዘማርያምን የምጠይቀውና እንድንማማር የሚያደርገን ማለት ነው።
ትጠይቀዋለህ፣ ግን ጥያቄ ይለቃ።
ገባችኋ? ጥያቄን ጠይቆ እኮ ጥያቄ ልቅ አሁን ገባኝ።
ጥያቄው አላለቀም እኮ አቋርጥ።
አዳምጠኛ እንዴ። አሁን ይኸውላችሁ አንድ ሰው ጥያቄ የሚጠይቅ ከሆነ ሌላ ሰው የሚገባ ከሆነ ማን ነው ለመረበሽ ሌላ ሰው የሚገባ ከሆነ አወርደዋለሁ። እንደገና ደግሞ distract ለማድረግ የሚሞክርም ሰው እንደዛው ማለት ነው። ጥያቄ ትክክለኛ ጥያቄ እየጠየኩት ነበር፣ እያሳየ ነበር። አሁን እናንተም ያሳያችኋል። ቅድም የነበረ ሰውና አሁን የነበረ ሰው አንድ አይደለም። ከስር ያለ ሰው እንዲማርም እኛም ደግሞ ጥያቄያችን ጠይቀን መልስ እንድናገኝ ነው። የሀሳብ ልዩነት ነው የምንሰጠው። ዘማርያም አይተህ ከሆነ ቅድም መረጃዎችን ስታሳየን የነበረ ህዝብና አሁን ያለ ህዝብ አንድ አይደለም። ያው የሆነ መረጃ ስታሳይ የሚመለከት ከስር ያለ የሚማር ሰው አለ እና ከዚህም አኳያ ነው እና ጥያቄን ጠይቅና ዘማርያም ያለውን ይነግረናል። ከዛ እኔ ደግሞ ቀጣዩ ጥያቄዎች ይኖሩኛል።
ጥያቄ ልጨርሳ ደሜ፣ ጥያቄ ልጨርስ።
ተባረኩ።
እሺ፣
እኮ ጠይቅ አልኩ እኮ፣ ጠይቅ አልኩ እኮ። አዎ ጠይቅ አልኩና የምጠይቀውን ጥያቄ ዘማርያም ይጽፋል በእንትን የሙለታም አለ የኔም አለ። ከዛ በኋላ ዘማርያም ሲናገር ግን ማንም ሰው ጣልቃ እንዳይገባ እሱ እስከሚጨርስ እንጠብቅ። እስካሁን እንደዚህ ስለነበረ ማለት ነው። Thank you። እሺ።
እንጠብቃለን እንጠብቃለን። ጥያቄ ምን መሰላችሁ? መጽሐፉ በእጃችን አለ። መጽሐፉ በእጃችን አለ። ይህ መጽሐፍ
ክፍት እናሳየን፣ ክፍት እናሳየን።
አላሳይህም፣ ችግር የለውም የለኝም። በቃ ተወው። ጥያቄን ብቻ ስማ፣ ጥያቄን ስማ። ይለቅ።
ደሜ እንደዚህ አይነት ውይይት መወያየት አልፈልግም። እኔ እንደዚህ አይነት አንደኛ ጉራ እየተጎረረ
ጥያቄ
ቆይ አንዴ አንዴ ዳኒ ዳኒ
ውይይት አይበቃም። መጽሐፉ ካለ ይኸውልህ ቆይ ቆይ ደሜ እኔም ልናገር። እኔ አዳምጫለሁ አይደለ? እኔ ልናገር አሁን። ይኸውልህ አንደኛ አሁን እዚህ ጋር ልንማማር ነው የመጣ ነው። እኔ ሲጀመር ከእናንተ ጋር የመወያየትም አላማም ፍላጎትም የለኝም። ሲጀመር ደሜን የጠየቀኝ ደሜ ሲጠይቀኝ መጥቻለሁ፣ አብራርቻለሁ፣ አለቀ። የእናንተ የመመለስም ግዴታ የለብኝም። በፍቅር ግን በተረጋጋ መንፈስ እንወያይ ካላችሁ welcome። Disprove አድርገው ውሸት ነው። ኢቮዴስ የሚባል ደቀ መዝሙር የለም። ይሄ የሚባል ያየው የለም። እረፍቷ ጊዜም በአካል አልነበረም። ውሸት ነው። ቶማስ እንደዚህ የሚል ነገር የለም። መጽሐፉ ማሳየት መጽሐፉ አለ ከ scholar አንጻር አይደለም የምትለው የኔን እኔ በቪዲዮ ከፍቼ እኮ ነው ያሳየሁት አይደል? ቪዲዮ ከፍተህ disprove አድርግልኝ፣ አለቀ። መረጃውን በመረጃ ነው የምታደርግልኝ።
ጨረስክ?
ምናምን ብለህ መሰክ ማለት የለብህም።
ያ
ተቆጥበ በስነ ስርዓት ጥያቄዎችን አቅርብ።
Okay፣ እሺ፣ ትልቁ ላይ አድርገኝ።
ደሜ ይቅርታ እንዴ ዳኒ።
ትልቁ ላይ አድርገኝ።
ደሜ ጥያቄህን እስክትጨርስ ሁላችንንም ሁላችንም አውርደን።
ቆይ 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 አስተያየት በቃ ቆይ አስተያየት አይ ቆይ ቆይ አይ ቆይ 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 በቃ an apology ችግር የለውም። ከዚህ በኋላ የሚበጣበጥ አይኖርም። በፍቅር የምናወራው። እኔ ይኸው ቅድም እኮ እኔ ሚኪና ዘማርያም እያለን ከስርም ያሉ ልጆች አሉ። ቆንጆ ነገር ነው እየነገረን ያለ፣ ጥያቄዎችንም እየጠየቅን ነው። So እኔ ደግሞ ከኔ በፊት ደግሞ አሉ ልጆች አንተም እኮ ጥያቄ ሊፈጥርብህ ይችላል፣ መጠየቅ ትችላለህ። ዘማርያም ይሄ debate አይደለም በነገራችን ላይ።
በ debate መንፈስ ከመጣችሁ ስታችኋል። Debate አይደለም እሱም እኛን የመጠየቅ አይደለም፣ debate አይደለም፣ ለመማማር ነው።
እኮ አክብረው
አዎ ለመማማር ነው።
ከጠየቁትም አክብረው ይጠይቁት በሚመጥን
በቃ እሺ፣ እሺ፣ ችግር የለውም፣ ችግር የለውም። እሺ አናፖሎጂ ችግር የለውም፣ ችግር የለውም። በቃ አሁን ዳኒ መረጃ ያለኝ ስላለ እሱን ያሳይና ከዛ በኋላ ዘማርያም እዛ ላይ reflect ይሰጥበታል፣ እኛም እንማራለን። Thank you.
Okay፣ እዚህ አሁን የማሳያችሁ የማርያም ማረፍን የሚያሳይ የተጻፈ apocryphal ከሚባል ውስጥ ያለ መጽሐፍ ነው። እንግዲህ አሳየኝ ስላለኝ ማለት ነው። እና ድጋሚ ያለበትን ቦታ ላሳያችሁ። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ፣ sorry፣ አንድ ጊዜ፣ ይሄ መጽሐፍ ማለት ነው የሚመደበው አፖክሪፋ፣ ሌሎች መጽሐፍቶችም እንዳሉ እንድታውቁ ፈልጋለሁ። New Testament Apocrypha ከሚለው ውስጥ ማለት ነው። ወረድ ብለን New Testament Apocrypha ከሚለው ውስጥ እዚህ ጋር የሚታያችሁ Passing of Mary ይላል።
ማን ነው? አፖክሪፋ ያለው ማን ነው?
ችግር የለውም። አፖክሪፋ ስለተባለ አፖክሪፋ ነው እያልኩ አይደለም። ዋናው እዚህ ውስጥ
አይደለም። አይ ያለው ማን ነው? በመመዘኛ እናውራ። ይኸውልህ አሁን አንተ እኔ ከሐዋርያት ማስረጃ ሳቀርብ አንተ ይሄ መጽሐፍ ከአፖክሪፋ ነው የሚለው፣ አፖክሪፋ ነው ብሎ የተናገሩት እነማን ናቸው? ማስረጃ ይሄው ገሌ ይሄ መጽሐፍ መደቡ ከአፖክሪፋ ለመሆኑ ዳኒ አይደለም የሚወስንልን፣ እኔም አይደለሁም፣ የሚወስነው ማስረጃ ነው። አፖክሪፋ ከሚባሉ መጽሐፍ ውስጥ ነው ይሄው ዝርዝሩ ብለህ አፖክሪፋ ያለው ማን ነው? ይህንን ስልጣን ሰጥቶ ይህንን መጽሐፍ ከስተት መጽሐፍቶች ከአፖክሪፋ የመደበው ማን ነው? እስቲ ንገረኝ።
እሺ፣ አንድ ጊዜ mute አድርገው። ይሄ መጽሐፍ እንደምታዩት አፖክሪፋ ከሚለው ውስጥ ተመድቧል ስል አፖክሪፋ ያለው ማን ነው ነው ወንድማችን እያለ ያለው። እና አንድም church father በሰራው ቀኖና ውስጥ ተጨምሮ አያውቅም። ማሳየት እችላለሁ። የሁሉንም church father ኦች ቀኖና አለኝ 100%። አንድም ጉባኤ ውስጥ ቀኖና ውስጥ ተጨምሮ አያውቅም። እነ አትናሽስ፣ እነ ጀሮም፣ እነ ግሪጎሪ of ናዚያንዝስ እነዚህ ሁሉ ቀኖና ውስጥ ጨምረውት አያውቁም። በመጀመሪያው 400 ዓመት በተጻፉ መጽሐፍቶች ውስጥ ሁሉ church ውስጥ ባሉ እነማ እዚህ አሁን በምናውቃቸው በነ ኢሬኒየስ፣ በነ ቴዎፊለስ፣ በነ ጀስቲን ማርቲር ጽሁፍ ውስጥ የሉም። ይሄ መጽሐፍ የለም እዚህ ጋር በምታዩት ማለት ነው።
ወረድክ።
አቤት።
አሁን ስህተት ነው። አሁንም እኔ ከኢሬኔስ አለ የሚጠቀስኩልህ፣ እኔ በአካል የነበረ ሰው ነው የጠቀስኩልህ። ኢቮዲየስ አልነበረም ብለህ disprove የምታደርግልኝ። አሁን አንተ ወደ ታች ወረድክ። እኔ ሁለተኛ ያቀረብኩት አትናቴዎስን ያቀረብኩት ጎርጎሮስን ያቀረብኩት ከቀደምት አባቶች እስከ ኢቮዲየስ በተጨማሪ ከአትናቴዎስ የእናንተ ማስረጃ አለ ብሎ ስለጠየቀኝ ነው አገልጋይ ደምረው ያቀረብኩለት። በአካል አልነበረም ኢቮዲየስ ብለህ አንተ disprove አድርግልኝ፣ ወይ ደግሞ አሁን አንተ የምታቀርብልኝ ኢቮዲየስ በአካል እንዳልነበረ የቀደምት አባቶች መስክረዋል፣ የውሸት ነው ብለዋል ብለህ ነው ታሳየኝ። እኔ እኮ በአካል የነበረ ነው እያሳዩ። አንተ ወዴት መጣ? ወደ ኢሬኔስ መጣ። ወደ ሶስተኛ አራት ክፍለ ዘመን ገባ። የመጀመሪያው ክፍለ ዘመን ናና በአካል አልነበረም የሚያሳይ ማስረጃ አቅርብልኝ።
እሺ አትግባብኝ brother። By the way ኢሬኒየስ
አልገባብም። ያላልኩትን አታውራ፣ የማይገናኝ ነገር አትናገር። ዳኒ እየተወያየን ያለ ነው። ዳኒ የጠየቀን ጥያቄ ድንግል ማርያም ለማረፏ ማስረጃ አቅርቡ አይደለም ያለን። የጠየቀን መጀመሪያ አገልጋይ ደምረው እመቤታችን አረፈች ተብሎ በእናንተ ቤተክርስቲያን ይነገራል። ስታርፍ የነበረ ሰው አለ ወይ በአካል ብሎ የጠየቀን። ስለዚህም በአካል ያለ ሰው እኔን ያቀረብኩት፣ አንተ ደግሞ በአካል አልነበረም ብለን disprove የምታደርግልኝ እንጂ ይሄ ነገር አፖክሪፋ ነበረ መጽሐፍ ነበረ አንተ አሳየኝና ኢቮዲየስ አልነበረም ዘማርያም ያቀረበው ውሸት ነው። ስለዚህ ነገር የለም። ስለዚህ ከመጀመሪያው ክፍለ ዘመን የጴጥሮስ ደቀ መዝሙር ከሆነት ውስጥ ራሱ የጴጥሮስ የተናገረው ካለ በዛ ማስረጃ ነው ውድቅ የምታደርገኝ እኔን።
Thank you። እሺ ዝም በልልኝና እዚህ ጋር የምታያቸው ከነ ጴጥሮስ ጋር የነበሩ ሰዎች ናቸው። ቀለሜንጦስ አለ፣ ማቴቴስ፣ ፖሊካርፕ፣ ኢግናሽየስ፣ ባርናባስ እና ፓፒያስ፣ ከዛም በኋላ ጀስቲን ማርቲር እና ኢሬኔስ አሉ በመጀመሪያ ከነበሩት መካከል። እና እንደ ወገኖቻችን approach ከሆነ ኢቮዲየስ በእነዚህ ዘመን ነው የነበረው እና የኢቮዲየስ ጽሁፍ እነዚህ አባቶች ውስጥ ወንድማችን አትናሽየስ ውስጥም አለ ብሎኛል፣ ገርሞኛልና ከፍተህ ታሳየኛል። አትናሽየስ ውስጥም የለም፣ ልታሳየኝ አትችልም። ካለ አሁን እንማራለን mute አድርጌ ማለት ነው። በእነዚህ ጽሁፍ ውስጥ የለም ኢቮዲየስ።
ምን አልከኝ? ቆይ ቆይ አዳምጠኝ። ቆይ ቆይ ኢቮዲየስ፣ ቆይ ኢቮዲየስ የለም ብሎ የተናገራለ። አሁን ከዘረዘርካቸው አባቶች ውስጥ ላይ ኢቮዲየስ የለም የሚል አለ? እኔ አሳይቻለሁ።
በቃ መጽሐፉ ስላለኝ እኮ መጽሐፉ ስላለ ይኸው እዚህ ውስጥ
ኢቮዲየስ ደቀ እኔ አዳምጠኝ። No, እኔ ኢቮዲየስ ደቀ መዝሙር ሆኖ አሳይቻለሁ። እኔ አንተ ኢቮዲየስ ደቀ መዝሙሩ አይደለም ብሎ የተናገረ አባት አለ? አሁን ከተዘረዘረው ውስጥ በአካል አልነበረም የሚል አለ?
እነዚህ አባቶች የኢቮዲየስ ጽሁፍ ስላላቸው ማን ነው በኢቮዲየስ ዘመን የኖሩ ስለሆነ ኢቮዲየስን የቱ ጋር እንዳሉ አሳየኝ እዚህ መጽሐፍ ውስጥ።
No, no, no፣ በዚህ ለምን መጽሐፍ አሳየ? አይ አንተ ነህ እኮ የምታሳየኝ እኮ፣ እኔማ አሳየሁኝ እኮ። አንተ የለም ኢቮዲየስ የሚባል የለም ብለን እየተከራከርክ ያለው። ስለዚህ የለም ለመሆኑም ታሳየኛለህ አንተ። ከነዚህ አባቶች ውስጥ ይሄው ኢቮዲየስ እንዳልነበረ፣ የነበሩት እነዚህ ናቸው፣ እነዚህ ደግሞ የድንግል ማርያም ትንሣኤም ሆነ እረፍት አልተናገሩም ብለን የምታሳየኝ። እኔማ አሳየው እኮ ቅድም። አንተ አሁን አሳየኝ። ከነዚህ አባቶች ውስጥ ኢቮዲየስ የለም ብሎ የተናገረ፣ እኔ ከ72ቱ አርድእት ጭምር መሆኑን ዝርዝር ነው ያሳየሁት፣ ኢቮዲየስን ጭምር ማለት ነው። List ላይ 72ቱ አርድእት ላይ list ላይ ኢቮዲየስን አሳይቻለሁ። አንተ ልክ እንደዚሁ አሳየኝና ይኸው ኢቮዲየስ የለም በለኝ።
እሺ፣ አንድ ጊዜ ወንድማችን ኢቮዲየስ የለም የሚል ከሌለበት ጽሁፍ ውስጥ አሳየኝ ነው እያለ ያለው። ኢቮዲየስ ካለ አንተ አለ ብለህ claim እያደረግክ ስለሆነ የእነዚህ መጽሐፍቶች አቅርቤልሃለሁ፣ አሁን ከፍትልሃለሁ። ለምሳሌ ክሌሜንቶ ጽሁፍ ውስጥ chapter እዚህ ጋር አለ ብለህ ንገረኝ፣ ከፍቼ አሳይሃለሁ። ምክንያቱም እንደሌለን ያውቃለሁ፣ እንደሌላ አውቃለሁ። ይኸው እዚህ መጽሐፉን ከፍቼልሃለሁ።
በቃ ደሜ ይበቃኛል። እኔ በእኔ በግሌ በቃ ስላልተመለሰ
ቆይ አይደለም ዳኒ፣ እኔ ራሴ ግራ ተጋባውና ዳንዬ ምንድነው ግራ የተጋባሁት? እኔ በአንተ ቆይ አንዴ፣ ቆይ ቆይ ቆይ፣ ድል በድል አንዴ፣ ድል በድል። እኔ እንደዚህ ጭቅጭቅ አልወድም። ድል በድል አቁም አንዴ። ይኸውልህ እኔ እዚህ ጋር ምንድነው መሰለህ አሁን ኢቮዲየስ ዘማርያም ሲናገር፣ ቴዲ ሲናገር ምንድን ነው ያለው ኢቮዲየስን?
ይቅርታ ደሜ ጣልቃ ልግባ። አንዴ እንደ ባለጌ ሰው አንዴ ጣልቃ ልግባ። ቆይ ላሳይ። አንዴ እኔ አንዴ አሳድገኝና እኔ ላሳይ። ቆይ ይኸው እኔን አሳድገኝ። ለመጨረሻ ጊዜ ነው ማሳየው። አሁን የዳኒን ቅጥፈት እናያለን። እነዚህ 72ቱ አርድእት ናቸው።
አማርኛ ምረጥ።
በቃ ያው አይደል? አይ ስህተት ነው። ስህተት ቅጥፈት ማለት ስህተት እኮ ነው፣ ስድብ አይደለም። ይሄ 72ቱ አርድእት ናቸው። 72ቱ አርድእት ዝርዝር እናያቸው። ይሄው list of the disciples names ነው። 72ቱ አርድእት ዝርዝር እናያቸው። 72ቱ አርድእት ሙሉ እዚህ ጋር ተዘርዝረዋል። እኔ ላሳይ ኢቮዲየስ እንዳለ ሙሉ ማለት ነው። እዚህ ጋር 63ኛ ምን ይላል? Evodius bishop of Antioch ይላል። የአንጾኪያው ማን? ኢቮዲየስ። አንተ ከ72ቱ አርድእት ያልነበረ ነው፣ ውሸት ነው። ይሄ ኢቮዲየስ የሚባል አልነበረም። አይቀድምም? ይሄ ከነ ጎርጎሪዎስ ቅድም ከሰማዕቱ ዮስጢኖስ ከቀደም ይሄ አይበልጥም? ይሄ አይቀድምም? ኢቮዲየስ ከ72ቱ አርድእት አይደለ? ልክ እንዳሁን 72ቱ አርድእት ዝርዝር አውጣ ብለህ የ72ቱ አርድእት ዝርዝር አውጣና ከ72ቱ አርድእት ውስጥ መካከል ኢቮዲየስ ከሌለ ይልቀጣ።
Okay፣ ከየት ነበር አሁን ያመጣው? እሱን አንድ ጊዜ አሁን ያመጣው አንዴ አንዴ ማስረጃውን ንገረኝ፣ ስሙን ንገረኝ። እሺ፣ The 70 Disciples በሚለው ነው አይደለም? Sorry፣ አንዴ አንዴ ወገኖች፣ ወንድማችን ያመጣው ማስረጃ አቤት፣ እያወጣው ነው፣ እያወጣው ነው።
List ኣቸውን ያወጣልሃል። እሺ፣ list ኣቸውን ያወጣና 63ኛው ላይ ተመልከተው። ያው።
Okay, by the way እኔም ጋር አለ list ኡና all list and
የለም ኢቮዲየስ፣ አንተ ያለ list ላይ ኢቮዲየስ የለም።
Okay፣ አንዴ። Okay፣ ይሄ ማስረጃ ወንድማችን ያቀረበው spurious እንደሆነ ታውቃለህ? ይሄ ማስረጃ spurious ወይም ደግሞ ሀሰተኛ እንደሆነ ታውቃለህ? አሁን ያቀረብከው
እውነተኛውን አሳየኝ። እውነተኛውን።
ኧረ እዛው የገለጥከው page ላይ
ከ72 አለ። No, no, አይደለም። በቃ ይኸው ቀላል ነው። ይኸውልህ ማስረጃን ይኸውልህ በማስረጃ እንዲህ አሁን ምን ታደርግልኝ? እኔ 72 አሳየህ። ይሄ ውሸት ማለት እኔ አንተ እውነተኛውን ዝርዝር አውጣና 72ቱ አርድእት ውስጥ ይኸው ኢቮዲየስ የለም።
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። እሺ።
አሳድገው። እሺ አሳድገው።
እስከዛ ደም ይቅርታ ቴዎሲስን ታስገባልኛለህ? እኔ ወርጄ ቴዎሲስ የሚለውን ደሜ ደሜ።
እኔ እወርዳለሁ፣ እወርዳለሁ።
አይ እኔ እወርዳለሁ። ቆይ ቴዎሲስ አንድ ቁጥር ጻፍለት።
ቆይ አናፖል አጥናውን ታች ላድርገውና እሺ በቃ ቴዎሲ
ክርስቶፎሮስም ቴዎሲስ እና ክርስቶፎሮስ አስገባቸው።
እሺ፣ ትልቁ ላይ አድርገኝ brother። አሁን ወንድማችሁ ያቀረበው ማስረጃ ትክክለኛ እንዳልሆነ ማረጋገጫ ነው ማስረጃ። ትልቁ ላይ አድርገኝ። Okay፣ እዚህ ጋር አሁን ወንድማችን ያቀረበው ማስረጃ 6 ቁጥር ላይ click ስታደርጉት ሮበርትስ አሌክሳንደር፣ ዶናልድሰን፣ ጄምስ ኮክስ፣ ክሌቨላንድ ኤድስ፣ 1886 ካለ በኋላ appendix to the works of Hippolytus ካለ በኋላ ሂፖሊተስ የሰራው ስራ ነው ካለ containing dubious ይላል፣ አጠራጣሪና spurious pieces ይላል።
አይ እውነተኛውን አሳየኝ።
አንዴ ላውራበት።
ቆይ በቃ ቆይ።
እንደዚህ ያለ ይኸውልህ፣ እንደዚህ ያለ ይኸውልህ፣ ደሜ እየቀረበ ያለው እኔ list አልቀረብኩም።
ቆይ ቆይ እኔ ራሴ ጨነቀኝ። ቆይ አንዴ።
እንዴ!
እኔ ራሴ ጨነቀኝ። ምንድን ነው የጨነቀኝ? እንትን ጥር 21 ዳኒ ሰምተኛላ? አንተ አሁን ኢቮዲየስን ትቀበለዋለህ?
መጀመሪያ ይሄ ማስረጃ ሐሰተኛ መሆኑን ስማ።
ቆይ አንዴ አንዴ። ቆይ ቆይ። ቆይ ችግር የለውም ችግር የለውም እኮ።
ደሜ ይሄ ማስረጃ ሐሰተኛ መሆኑን ተስማማ።
እሺ
መጀመሪያ።
እውነተኛውን አሳየን።
ችግር የለውም እኮ።
እውነተኛውን አሳየን እኮ ነው ያልኩህ።
ይኸውልህ ችግር የለውም። አሁን አንተ ኢቮዲየስን እውነተኛ አሁን ከሰባቱ ላይ አሁን 120 ነበሩ። ከ120ዎቹ እንግዲህ 70 አለ። ከ70ዎቹ አንዱ ኢቮዲየስ እንደሆነ ታምናለህ? ታምናለህ ዳንዬ አንተ?
የለም፣ ውሸት ነው ነው የምልህ እኮ brother።
Okay፣ ኢቮዲየስ የሚባል ከሰባቱ የለም።
አንተ ቆይ ቆይ ደሜ ይቅርታ ደሜ፣ እንደዚህ አድርጋ ከ72 አሁን ውሸት ነው አለኝ። እኔ ምንጭ ውሸት መሆኑን ያሳየኝ፣ 72ቱ ዝርዝር ያሳየኝ። 72 ዝርዝር አርድእት እስኪ አውጣኝ፣ ትክክለኛ መረጃ አውጣና ከ72 አርድእት ዝርዝር አሳየኝ። ዳኒ ክፈትና
የለም፣ በታሪክ ውሸት ነው ነው የምልህ። ማስረጃ
72 ዝርዝር አስረዳኝ።
እኮ
አይደለም እኮ ከእውነተኛው ምንጭ 72 አርድእት አሉ የሉ?
የለም እኮ ነው የምልህ።
በወንጌል ላይ 70 አርድእት ጌታ እንደሾመ አይናገርም? ይናገራል።
72ቹ አሉ፣ ግን list ኣቸው የለም ነው ያልኩት እኔ።
List ኣቸው የለም።
አዎ፣ ካለ አሳየኝ።
በስመ አብ ወልድ። በቃ እሺ ደሜ
ምክንያቱም ሐሰተኛ ነው የሚል አሳየው እኮ።
እሺ ሙለታ ቆይ አንዴ ቆይ ቆይ ሙለታ ቅድም ምን ነበር የጠየቀው?
ሐሰተኛና አጠራጣሪ ነው እኮ።
ሙለታ ቅድም ምን ነበር የጠየቀው? ሙለታ ቅድም ምን ነበር የጠየቀው? ሙሌ ያለክ ሙሌ ሙሌ ያለክ?
ደሜ አንዴ መውጣት ከቻለ ይቅርታ ደሜ፣ ምናልባት ዲያቆን ዘማርያም እንትን እስኪል ዳኒ የለም ስላለ
የለህም? እኔ ዲያቆን ዘማርያምን እኔ ጥያቄ በቃ መጠየቅ እፈልጋለሁ እና አሁን ምንድን ነው እዚህ ጋር እርግጥ ጥር 21 አሁን በተናገረው መሰረት የኔን ጥያቄ ማለት ዳኒ እንግዲህ የኢቮዲየስ አለ የለም መረጃው ልክ አይደለም ነው የሚለው፣ ግን ሁለት ነገር ነው የተናገረው። አሁን 1,200 1,300 ሰው አለ፣ 1,300 ሰው አለ። በዚህ ላይ እንግዲህ ቆንጆ የሆነ discussion ነው እያደረግን ያለነው። ዘማርያም እንዳወቀው ለሚያውቅ ለሚማር ሰው ዛሬ አንድ ነገር ይይዛል። ምንድን ነው የተነሳንበት ዋና issue እኔና ሚኪ ነበርን። ዛሬ አስተርእዮ ማርያም ናት በሚልና ማርያም ያረገችበት ቀን ነው በሚል ነበርና እሱን ነገር እያስተማርከን እየነገርከን ነበረ። So ከነገርከን ነገር ውስጥ እንግዲህ ሁለት ነገሮችን እኔ ይዤ ነበረ። ምንድነው ያዝኩትኝ? አንደኛው ቶማስን ነው። ሁለተኛው ደግሞ ኤቫዲዮስ አለ። So ቶማስና ኤቫዲዮስ ሁለቱ አንደኛው ስታርግ ነው ያየው፣ አንደኛው ደግሞ ስትሞት ነው ያየው የሚለውን እንደገና clear አድርግና ታስቀምጥና ከዛ እኔ ቀጣይ የሆኑ ጥያቄዎች አሉኝ ሌሎቹም ሊማሩ የሚችሉት።
ደሜ እኔ እናንተ እናውራ አንድ ጊዜ። እኔ እናንተ ደሜ ማርያም አድርጋለች የሚለውን የመደገፍ ማርያም አንዴ
ቆይ አንዴ ዳኒ፣ ቆይ አንዴ እንትን ያደረከው ነገር
ቆይ አንዴ ቆይ ቆይ አንዴ።
ደሜ ላናግረው please።
ቆይ ቆይ ዳኒ ሰምተኛለህ?
ደሜ ላናግረው please። ደሜ አንተ ላናግረው።
ዳኒ እኔ ወልኝ ስማኝ፣ እኔ እዚህ ጋር ዘማርያምን የፈለኩት ዋናው ነገር ምንድን ነው? ዘማርያምን የፈለኩት ዋናው ነገር ምንድን ነው? ስለ ማርያም እርገት አለ። ስለ ማርያም እርገት የጠየቁት ሚኪን ነበረ። ስለ ማርያም እርገት ሲያስረዳ ከመጽሐፈ ዲዮስቆሮስ ነው እንግዲህ አምጥቶ እነዛን 72ቱን አርድእት አምጥቶ ሲነግረን የነበረ። ከዛ ውስጥ እንግዲህ በአይን በምስክር ያየ ማን ነው?
አላስወራ አልከኝ እኮ።
አዳምጠኛ ዳኒ፣ አንተ እኮ ነገሩን እኮ ሌላ መስመር ውስጥ ይዘህ ገባህ እኮ አባቴ።
ውሸት ነው ነው እያልኩ ያለሁት። ውሸት ነው ያለሁት።
ሌላ መስመር ምኑ ነው? እሺ እውነቱን ንገረኛ። እሺ እውነቱን አሳይኛ።
እውነቱ 70ዎቹ list የሚል የተጻፈ የለም።
እውነቱን አሳይኝ። እሺ አንተ
በ13ኛው መቶ ክፍለ ዘመን collected የተደረገ ታሪክ ነው፣ ውሸት ነው ያልኩ ማርያም አድርጋለች እያልክ ነው ያለው አንተ።
ማርያም አድርጋለች የሚለውን እኮ ለማመን ማለት ነው። ሁለት ነገር እዚህ ጋር fallacy መጣ። ምን ቶማስና እዚሁ እሱ ባመጣው መረጃ ወዳጄ፣ እሱ ባመጣው መረጃ እኮ ኢቫዲዮስና ቶማስን እኮ አመጣልናል። ስለዚህ እሱ ያመጣው መረጃ አንተ ገብተክ ኢቫዲዮስ ትክክለኛ ሰው አይደለም። አሁን ምን አለን እንትና ዘማርያም ምን አለን? ኢቫዲዮስ የሐዋርያው ጴጥሮስ ደቀ መዝሙር ነው አለን። አር እንዴ?
ይሄ ሁሉ ጥያቄ አለ። እኔ የጠየቁት ጥያቄ አለ። So ይህንንም እየመለሰ የነበረበት ጊዜ አለ። ምንድን ነው ያለው? ምን ብዬ ጠይቄዋለሁ? እኔ ኢቫዴስ
ከቶማስ ጋር ማስረጃ አሳየኝ ብዬ ነበር እኔ ከቶማስ ጋር የተደረገው dialogue።
አንተ አንድ ላይ ሆኖ ይኸው እኔና ሙለታ ቶማስንና ኢቫዴስን አንድ ላይ ሆኖ ያዩበትን ማስረጃ አምጡ እያልን ነበር። እሱ ማለት ነው። አንተ ገባህና ምንድነው ነገሩን ወደ ሌላ ወሰድከውና በተአምር ይሄ ሰው ታዲያ እኛ እኮ
ወደ ሌላ 70ዎቹ አርድእት የተባሉት ሐሰተኛ መሆናቸውን ያሳየው።
No እኮ እውነተኛዎችን አሳየና እውነተኞችን አሳየን።
ይቅርታና ልግባ እዚህ ጋር እስኪ አንዴ አንዴ አንዴ።
ይኸውልህ ዳኒ እየረበሸ ሰው ነው እንጂ ዳኒ ቀላል አማርኛ ነው። ስህተት ነው የኔ ካለ 72ቱ አርድእት ትክክለኞች list ውስጥ ያሳየኝና ይኸው list ውስጥ ኢቮዴስ የለም፣ አለቀ። Period። እዚህ ጋር ያልቃል። 72 አርድእት እንደሾመ ጌታችን የሉቃስ ወንጌል ምዕራፍ 10 ላይ አለ። ጌታም 70ዎችን ሰዎችን ሾመ ይላል። List ኣቸውን አላቅም አንድ ነገር ነው። ትክክለኛ አይደለም ካለ ትክክለኛ የሆነውን አሳየኝና ይሄው ኢቮዴስ የለም ዘማርያም ነው የጨመርክበት፣ ሐሰተኛ ምንጭ ነው ያመጣኸው ትለኛለህ። አለቀ። አሁን እኮ መረጃው ስህተት ነው፣ ግን አላሳይም ዝርዝር።
እሺ አንድ mute አለሽ ጀሜም እንዳትገባ አንድ mute። It's okay ቤል እያወራው ነው። አሁን list እኮ እነሱ የያዙትን list ይዤ ነው የማወራው። ደሜ እንዳትገባ mute አድርጎ ደሜ ድምፅ አንተ ጋር እሺ የሚል ነገር
እኮ እሺ፣ አሳያ። ቆይ አንዴ በእናትህ አሁን አንተ mute አድርጉ mute አድርጉ ከማለት እሺ አሳይና መጀመሪያ ዘማርያም የምታሳየውን ነገር ተማመኑበት። ይህን አሁን ያሳየህን ተማመኑበት፣ መጀመሪያ ተማመኑበት።
እኮ እያሳየው ነው ያለሁት።
እኔና ሙሌ ከትክክለኛ ጥያቄ ነበር የጠየቅነው። በእናትህ እሺ ተማመኑበት። ይህንን
የ72ቶቹ አርድእቶች ስም ሁለት ቦታ ተጽፏል። ሁለት ቦታ፣ አንደኛው ከላይ ቅድም ያሳየኋችሁ ነው። ኢቮዲየስ ጻፈው የተባለና አጠራጣሪ dubious እና spurious ሐሰተኛ መሆኑን አሳይተናል። ሁለተኛው ደግሞ Book of
ዳኒ አይታይም፣ ይቅርታ ዳኒ አይታይም። የሆነ እንትንን አስተካክለውና በሚታይ መልኩ ምንጩንም አሳየን፣ ያገኘሁበትን ምንጭ አሳየን። Thank you። ትንሽ ብዥ እያለ ነው።
አሁን ሳይታይ እኔ ያገኘሁት
አዎ፣ እንደዚህ አሁን ቆንጆ ነው። Book of the Bee። እሺ።
Book of the Bee እኔ ያገኘሁበት ይሄ ድምፅ ይገባል ታውቃላችሁ። እኔ ያገኘሁት list ይሄ list ማለት ነው ዘማርያም ያመጣው list ነው። አንድ አይነት list ነው። ይሄ list ምን አለው ውስጡ ሲባል እናንብበው። Similar to an earlier list attributed to Irenaeus, bishop of Basra of the Church of the East in the 13th century ነው የሚለው። በ13ኛው መቶ ክፍለ ዘመን compile የተደረገ ነው list ኡ ማለት ነው። ጥያቄው ምንድን ነው? ይሄ ነገር ሐሰተኛ ነው ስል
ትክክለኛውን ክፈት አሳየን። ትክክለኛውን ክፈት አሳየን። ይሄ ውሸት ነው። እሺ፣ አመንኩ። በቃ ውሸቱን ትክክለኛው
ትክክለኛው list የለም የለም እኮ ነው ያልኩህ። የሌለ ነገር እንዴት ነው የማሳየው?
ስለዚህ አንተ
እኮ ቆይ ይኸውልህ የነ ዘማርያም ነው አልክ እኮ ዳኒ። አሁን እኮ ዘማርያም ያመጣው ነው አልክ። አሁን ገባ ዘማርያም ያመጣው ዘማርያም ካመጣው list ከሆነ የምታሳየን ያንን ዘማርያም ካመጣው list ላይ የሚታይ ነገር አሳየን ነው እኮ። ከዛ በኋላ እኮ እኛ ጥያቄ አይደል እኮ ምን ልክ አይደለም እያለ እኮ ነው።
አሳየው። በ13ኛው መቶ ክፍለ ዘመን ነው። Brother።
እኔ ላኩልህ አይደለም እያለ ነው። እስኪ ዘማርያም ያሳየን ንገረን እስኪ። ዘማርያም ያሳየን ቅድም ምን ነበር ዘማርያም ያሳየን?
ዘማርያም ያሳየን አንድ ደሜ ስማ።
ቆይ 72 ምን ነበር የሚለው?
72ቱ አርድእት የ70 disciples።
72 አርድእት እሱን አውጣው፣ እሱን አውጣው እስኪ አንተ ጋር የምታምንበትን።
እኮ አወጣሁኝ። ይኸው።
እሺ አሳይ ቪዲዮ እሺ
ይሄ ማለት ነው። ይሄ ማለት ነው። ይሄኛው attributed to ሂፖሊተስ ነው። ሂፖሊተስ ጻፈው ተብሎ የሚታሰብ ነው እዚህ ጋር እንደምታየው እና
ሂፖሊተስ ማን ነው ግን? ቆይ ሂፖሊተስ ማን ነው? የማን ደቀ መዝሙር ነው?
ሂፖሊተስ በ210 በሁለተኛውና በሶስተኛው ክፍለ ዘመን
የማን ደቀ መዝሙር ነው ያልኩህ?
የማንም ይሁን በ215 አካባቢ የነበረ ሰው ነው።
ያለ ምንጭ ነው የምታወራው ዳኒ? ለምን ደስ ያለን ነገር ታወራለህ? አሁን እኮ አሁን በዚህ ይህን ሁሉ ሰው አቁመን ደስ ያለን ነገር ታወራለህ እንዴ?
እንዴት ነው ደስ ያለኝ የማወራው?
ሂፖሊተስ
Brother፣ ሐሰተኛ ማስረጃ መጣ እሱን ያሳየው ነው ያለው።
አብዱሊስ ዘሮም አብዱሊስ ዘሮም የሚባል የሄራኔስ ደቀ መዝሙር ነው። ሄራኔስ የፖሊካርፐስ፣ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በምንጭ አውራ፣ ስታወራ በመረጃ አውራ። ሁለተኛ የኔ list ደግሞ ስህተት ከሆነ ደግሞ list ኡ ትክክለኛው list አምጣና ይሄው 72 አውድ ዘማርያም ያሳየው ምንጭ ስህተት ነው፣ ትክክለኛው ዝርዝር ይሄ ነው። ስለዚህ ይሄ የተሳሳተ መረጃ ነው፣ እውነተኛው መረጃ ይሄ ነው፣ አሳየኋችሁ ትላለህ። አለቀ። አንተ እኮ ምንድን ነው የምትለው? ያሳየው ውሸት ነው፣ እውነተኛ ግን አላሳየም። የለም።
አንዴ አንዴ አንዴ
ውሸት ነው የምትለው እኮ እውነተኛ ስላለ ነው አይደለ?
አንዴ እሺ።
ውሸት ነው የሚባለው እውነተኛውን አሳየኝ አንተ።
Okay፣ አንዴ ወንድማችን ሂፖሊተስ ማን ነው አለኝ። ሂፖሊተስ third century church father መሆኑን አሳይቼዋለሁ። እዚህ ጋር አለ ካስፈለገ ማለት ነው። List ኡ እዚህ አለ ካስፈለገ። ጥያቄው ሂፖሊተስ ማን ነው አይደለም።
ይቅርታ በጣም ገባሁኝ።
መግባት አይጠበቅብህም።
ኧረ ፍሬ አልባ የሆነ ነገር እየተካሄደ ነው guys። ምንድን ነው ደሜ? ጥያቄ ከሆነ ያለህ በቃ አስወርድና ጥያቄ ጠይቅ፣ ጥያቄህን ጨርስ።
መግባት አይጠበቅብህም። በጉልበት አልገባንም።
ዳኒ እየቀለደ ነው።
አንዴ ክርስቶፈርስ።
ተስበን ነው የገባነው።
Seriously ዳኒ እየቀለደ ነው።
ክርስቶፈርስ አንዴ አንዴ ክርስቶፈርስ please።
አስወርድ፣ እኔ ወርዳለሁ ስራ ስላለኝ። አስወርድና ጥያቄህን ጠይቅ በቃ።
እሺ።
ደሜ ስበኸኝ ነው የገባሁት።
ይኸውልህ አሁን አዎ ስማኝ፣ ስቤ ነው የገባሁትኝ። አንድ ጥያቄ አለኝ ነው ያልከው። ያ ጥያቄ ምንድን ነው? ኢቫዲየስ ማርያም ስታርግ አላየም የሚል ነበረ ጥያቄ። እኔና ሙለታ ደግሞ ምን ነበር ጥያቄያችን? ኢቫዲየስ እና ሐዋርያው ቶማስ አንድ ላይ ነበሩ የሚል ነበረ። ይሄንን ሊመልስልን ነበረ ዘማርያም ማለት ነው። ገባ? ከዛ አንተ ጭራሽ ኢቫዲየስ ሌላ ሰው ነው አይታወቅም የሚል ነገር አመጣ። ስለዚህ 72ቱ አርድን ደግሞ አንተ ማምጣት ነበረብህ። Otherwise በድንግል ማርያም ማድረግ ዙሪያ ላይ እኔና ሙለታ ጥያቄ አለን። ሰዎች ያዩዋት ካለ ዘማርያም ከሚያመጣው መረጃ ያሳየን። ዳንዬ አሁን አንተ እያሳየን ያለው ለእኔ ራሱ በቃ ውዝግብግብግብ ነው ያልኩት። የያዝኩት ጥያቄ ራሱ ድብልቅልቅ አለብኝ። የእውነቴን ነው ወደ ዳኒ የእውነቴን ነው።
ለምንድን ነው የሚደባለቅብኝ? ማርያም አላረገችም። ካረገች ማስረጃ አምጣ።
እሺ። No, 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 no፣ ማድረጓን እኮ አንድ ሰው ነው ያየው። ከዛ ቶማስ አየ አለ። ስለዚህ እኛ ደግሞ ይህንን ገባኝ።
እኮ ታሪኩ ውሸት ነው። ታሪኩ ውሸት ነው።
ስማኛ፣ ታሪኩ ውሸት እንደሆነ ይኸው አዳምጠኝ።
የአምስተኛው መቶ ክፍለ ዘመን ታሪክ
ታሪኩ ውሸት ነው ለማለት ዘማርያም የሚያመጣውን መረጃ አይተን ነው reflect መስጠት የምንችለው። አየህ ምንድን ነው ያለን? አሁን ዘማርያም ሲነግረን ቶማስ ህንድ ሀገር ነበር እያለን እየነገረን ነው። ኢቫዲስ ደግሞ የጴጥሮስ ደቀ መዝሙር እያለን እየነገረን ነበረ። ስለዚህ ይህንን በማስረጃ ሲያቀርብልንና ስናየው ገባ ትምህርት ይዘን እንወጣለን። አሁን አንተ እኮ ጭራሽ ምንድን ነው እያደረክ ያለው? ዘማርያም የሚያመጣው ኢቫዲስ የሚባል አይታወቅም ነው ያልከው። So የሚታወቅ ኢቫዲስ አለ ወይ? ወይም ደግሞ አንተ የምታውቀው የጴጥሮስ ደቀ መዝሙር አለ ወይ? የምታውቀው የጴጥሮስ ደቀ መዝሙር መሆን አለመሆኑን ትቀበላለህ ወይ የሚለውን ንገረን። Otherwise የኔና የሙለታን ጥያቄ ይመልስልን ዘማርያም ማለት ነው። ከዛ እኔ ገድላት ላይ የምጠይቀው መልስ አለ።
እሺ፣ የመጨረሻ የመጨረሻ ልናገርና ዘጋለሁ። የመጨረሻ ልናገርና ዘጋለሁ።
ቴዎሲስና ጋዲ ስለገቡ ሀሳብ ይስጡና እኛ እንቀጥል።
የመጨረሻ አንዴ አንዴ የመጨረሻ
ችግር የለም። ስለመጡ እነሱን አስተናግድ።
እሺ፣ ችግር የመጨረሻ ከደሜ ጋር ነው የምናገረው። ደሜ ጠይቄ አይደለም አንተ ነህ ስበኝ የገባሁት። አንደኛ፣ ሁለተኛ ስለ ማርያም ማድረግ
ይኸውልህ አዳምጠኝ። ምንድን ነው ስበኝ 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 የምትለው? የሆነ ለምኜ ምናምን የሆነ እንትን አደረከው እኮ። እኔ እኮ ወንድሜ ነህ ብዬ እኮ ነው ያስገባሁት።
እኮ ማርያም ታሪክ ውሸት ነው፣ ታሪኩን አያውቀውም ነው እያልኩ ያለሁት።
ምን እኔ ራሴ እኔ ይኸውልህ ራሴን በራሴ ጠይቃለሁ። ይኸውልህ እኔ ስበኝ ስበኝ ትለኛለህ እንዴ? ምንድን ነው? አይ ወንድሜ አይደለ እንዴ? እንኳን ወንድሜ moderator አይደለ እንዴ እዚህ ቤት?
Thank you።
እንዴ ታዲያ moderator ነህ ማለት እኮ ቤቱ ያንተ ነው ማለት ነው። ምንድን ነው ስበኝ ስበኝ የምትለኝ? እኔ አቅቶኝ ምናምን እኮ ወይ ደግሞ ደድቤ ምናምን አይደለም። እንደ የምጠይቃቸው ጥያቄዎች አሉ።
አላልኩም ደሜ።
ታዲያ በቃ ማሳየት ካለብህ እንትን ማለት ካለብህ በዛ ሂደት ላይ ነው መቀጠል የምንችለው። ዳንዬ ገባህ አይደለ? እኔ እኮ እንደውም ስለ አስተርእዮ ማርያም ወይም ደግሞ ስለ ጥር 21 አልነበረም ዘማርያምን የምፈልግ የነበረ። ከሚኪ ጋር ስናወራ በዛው በተጓዳኝ ይህንን ሀሳብ ሲያመጣ ሁለት contradict የሆኑ ነገሮችን አመጣ። ምን አመጣ? በቶማስና በኢቫዲዮስ መካከል ያለውን ርቀት ሲነግረን ገባ መጽሐፉ ተአማኝነት እንዲኖረው አንድ ላይ ሆነው ያዩ አሉ ወይ የሚለውን ጥያቄ ነበር የጠየቅነው እኔም ሙለታም። ከዛ አንተ እኮ ነው ወደ ጎግል ውስጥ ገብተህ ብዙ ቦታዎች ሄድክ ማለት ነው።
ጎግል ውስጥ አይደለም ደሜ፣ ጎግል ውስጥ አይደለም ራሱን የገባው ዘማርያም ነው።
ገባ? ይሄንን ነው። ታዲያ ምንድን ነው?
ዘማርያም ነው ጎግል ይዞ የመጣው።
ዘማርያምማ እያሳየ የሆነ እኮ ነገርኩህ እኮ መጽሐፉንም screenshot አድርጌዋለሁ። ማን ነው የዚህ በአማርኛ የተረጎመው ዶክተር ሮዳስንም screenshot አድርጌያለሁ። ተረዳ። ዘማርያም ከመጀመሪያ ብትኖር ማለት ነው ፍሰቱን ታገኘው ነበረ። ከመጀመሪያ ብትኖር ማለት ነው። ገባ። ስለዚህ አሁን አንተ ኢቫዲየስን የእሱ የደቀ መዝሙር የማን ነው የሐዋርያው ጴጥሮስ ደቀ መዝሙር አይደለም የማለት evidence ካለ ማስረጃን ታቀርብና በቃ ስለዚህ ትክክል አይደለም ብለን የኢቫዲየስን ምስክርነት አንቀበልም እንላለን። ገባ?
ከዛ ውጭ ደግሞ ጴጥሮስ ደቀ መዛሙርቶች ነበሩት፣ እነማን ናቸው? ይህንን እውቀቱ ካለ ትነግረናለህ ወዳጄ። ተባረክ። ከዛ እኔ ጥያቄዎች አሉ።
Thank you። የመጨረሻ point ላቅርብና እንዘጋለን ማለት ነው። ሁለት ነገር ነው የማወራው፣ ማንም ሰው እንዳያቋርጠኝ በጌታ ፍቅር። አንደኛ ደረጃ የጎግል ማስረጃ ነው ያላቀረብኩም፣ ወንድማችን ያቀረበው። እዛው ላይ ግን መጽሐፍቶቹ ሐሰተኛ እንደሆኑ ተጽፏል። አንደኛው፣ ሌላኛው ደግሞ በ13
እኮ እንደዚህ አትበል። ሐሰተኛ ስትል እውነተኛውን አሳየን። ጭቅጭቁ የተፈጠረው እኮ እዚህ ጋር ነው። ሐሰተኛ ነው ካልክ እውነተኛውን አሳየን እኮ ነው ዳኒሻ።
እውነተኛው የለም፣ እውነተኛው አለ ካለ ያምጡልን።
ታዲያ እውነተኛው ከሌለ የእሱን መረጃ እኮ እኛውም ባቀረበው መረጃ ሁለት የተጋጨ ሀሳብ መጣ። ሁለት የተጋጨውን ሀሳብ ደግሞ እንዲያስታርቅልን ጥያቄ ጠየቅ ነው። ገባ? ይሄ ነው ያለው ነገር በቃ። ስለዚህ ዳኒሻ ሙለታ የጠየቀውን ጥያቄ መልስና ዘማርያም ወደ መልሳችን
በቃ ሰላማችሁ ይብዛ። ወጣሁኝ። Thank you፣ አመሰግናለሁ።
አይ ዳኒ ቆይ እንዳትወጣ እንዳትወጣ ዳኒ፣ አንድ ጥያቄ አለ።
እንዳወራ ደሜ አልፈቀደም።
አይ እሱ ወንድም ነው ያቀረብከው።
ደሜ አልፈቀደም። ስለዚህ መውጣት
ኢቮዲስ የሚባል ሰው የለም ነው እያልክ ያለው ጭራሽ በታሪክ ውስጥ?
ስለ ኢቮዲየስ የተጻፈው ጽሁፍ ታሪካዊ አይደለም፣ ወይም ደግሞ በአምስተኛው መቶ ክፍለ ዘመን የነበረ ነው ማስረጃ አቅርቤያለሁ።
አይደለም። ኢቮዲየስ የሚባል ሰው የለም?
ትቃወማለህ?
ቤተክርስቲያን አባት።
አቤት።
ኢቮዲየስ የሚባል የቤተክርስቲያን አባት የለም ነው?
ኢቮዲየስ የሚባል በኢሱቢየስ ውስጥ አንድ የተጻፈ አለ። በ regular church fathers history ውስጥ ማለት ነው። የመጀመሪያውን
የመጀመሪያው የአንጾኪያ ቤተክርስቲያን አይደል? ጳጳስ አይደል? Bishop
እሱ አለ። አሁን ጥያቄው አንዴ አስጨርሰኝና ይሰማ።
አለ አይደል? እሱ ቆይ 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 አለ አይደል?
ጥያቄ እኮ ኢቮዲየስ ተብሎ በኢሱቢየስ መጽሐፍ ላይ አንድ ስም ተጽፏል። እሱ አለ። ከዛ ውጪ ግን ያሉት ታሪኮች ለምሳሌ የማርያም ማድረቅን የአምስተኛው መቶ ክፍለ ዘመን ታሪክ ነው። ምክንያቱም
እኔ ወደዛ አልሄድኩም። እሱን ቆይ እሱን ወደ በኋላ እንመጣበታለን። አሁን የኔ point ቅድም ዘማርያምም ሲያቀርብል የተወሰነ ሰምቼ ነበረ። ኢቮዲስ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ bishop ነው አይደለ? አግናጢዮስ አይደል?
አዎ።
ከሱ በፊት የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ ነው ከተባለ ሐዋርያት በነበሩበት ዘመን የነበረ ሰው ነው አይደል? ኢቮዲስ።
ኢቮዲየስ የሚል ስም እኮ የለም አላልኩም እኔ።
ስለ ስሙ አይደለም። ይኸው እንትናን ትልቅ አድርግልኝ፣ ደምረው አንዴ ቴዎሲስን ትልቅ አድርግልኝ። የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ እንደውም ኢቮዲስ ነው፣ Saint ኢቮዲስ።
እሱን አልተቃወምኩም በነገራችን ላይ።
ሐዋርያት በነበሩበት ቆይ ዳኒ ችግር የለውም። ይኸው ስለ ኢግናሺየስ ካወራ በኋላ ይኸው church history ላይ ማንም ሰው ገብቶ check ማድረግ ይችላል። እንደዚህ ይላል፦ "At this time Ignatius was known as the second bishop of Antioch." የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበር ኢግናጢየስ። Evodius having been the first። አሁን ቅድም ዘማርያም ሐዋርያት በነበሩበት ዘመን ኢቮዲየስም ነበር እያለ ሲያቀርብልህ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ከነበረ አግናጢዮስ ምጡል አንበሳ የተባለው እንግዲህ የመጀመሪያ 100 ዓመት ላይ ነበረ የሚባለው። ኢቮዲየስ ደግሞ ከሱ በፊት የአንጾኪያ ቤተክርስቲያን ጳጳስ ከነበረ ሐዋርያት በነበሩበት ዘመን የነበረ የቤተክርስቲያን አባት ነው። Okay፣ ከሐዋርያት ጋር የነበረ ነው። በቃ ይሄ እኮ አያከራክርም። ስለዚህ ደሜ ቅድም ላነሳው point ማቴዎስና እነ ጴጥሮስ በነበሩበት እነ ማቴዎስ በነበሩበት ሰዓት ላይ የነበረ ሰው ነው ማለት ነው።
በዚህ አልተከራከርንም brother፣ የተከራከርነው
ኢቮዲስ በቃ አለቀ። ምንም አያከራክርም። በቃ።
አንዴ ቆይ፣ የተከራከርነው በሱ አይደለም። ጋዲ ያቀረበው በታሪክ እንዳለ አውቃለሁ። እሱ አይደለም ጥያቄው። ጥያቄው አንደኛ ሁለት ጥያቄዎች አሉ። አንደኛ ማርያም አድርጋለች የሚለውን ኢቮዲየስ አይቷል የሚለው ታሪክ ላውራበት brother፣ ላውራበት።
እንደዛ አይደለም። ቆይ ቆይ ቆይ፣ shift አታርግ። አይደለም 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 ዳኒ፣ Mispresent ሲያደርግ ደም ያስቆመው የጠየቀን ጥያቄ ምንድን ነው?
ላውራበት። ላውራበት፣ ስጨርስ ታወራለህ።
List ውስጥ ይኸውልህ 72ቱ አርድእት ውስጥ ዝርዝር ውስጥ ዳኒ የለም ያለው የለም ያለው አይደለም።
ስጨርስ ጋዲሳ ሲያወራ ዝም እንዳልኩኝ አንተም ደግሞ ዝም በል።
ለምን ትዋሻለህ? እኔን እኮ ነው mispresent ያደረገኝ ያለው።
ዳኒ ዳንዬ
ስጨርስ ታጋልጣለህ።
እኔ ነኝ እኮ ባለቤቱ።
ዳኒ አንዴ ይኸውልህ፣ አሁን አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው ዳንዬ፣ አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው። ምንድን ነው መሰለክ ቅድም እንትና ያቀረበው መረጃ ትክክል አይደለም ሐሰት ነው ብለህ ነበረ። ማንግቅ አንተ ወደየት መጣ? አዎ የነበረ አባት አለ፣ ያ የነበረ አባት ደግሞ የቤተክርስቲያን አባት ነበረ የሚል አመጣ። So አሁን እሱን ቅድም የለም ያልከው ለጋዲሳ ደግሞ አለ ካልከው ዘማርያምን ለምን አልተቀበልክም ነው። ዘማርያምን ተቀብለን ከዛ ወደ ጥያቄያችን ነው። ዘማርያም ቅድም ወደ ጠየቅነው እኔና ሙለታ ወደ ጠየቅነው ጥያቄ ነው ሊመለስልን የሚገባ ማለት ነው። ዳንዬ ተረዳኝ። አሁን የሀሳብ ግልጽ ከሆነልህ በትልቁ ላድርግና ቅድም ያፈረስከውን ነገር ማፍረስ ትችላለህ። ቅድም ልክ አይደለም ያልከውን ነገር ማለት ነው። ተባረክ። Thank you።
ሰው አይግባብኝ። Thank you። ድምፅ ይገባል። ደም ያንተ እንትኑን ሲሆን ማለት ነው።
ጋዲሳ ያቀረበው ማስረጃ ምንድን ነው? በሁለት ሮም ውስጥ ማነው አንቲዮክ ውስጥ የነበረ ኢቮዴስ የሚባል ሰው አለ የሚለውን ብቻ ነው። እሱ ላይ ተስማምቻለሁ እኮ፣ እሱ አይደለም ጥያቄ። ጥላችን ሁለት ነገር ነው። አንደኛ
No, አይደለም። አትዋሽ ዳኒ፣ አትዋሽ።
Brother፣ አታስወራኝ?
እየዋሸን ያለው ከ72ቱ አርድእት ይኸውልህ፣ ከ72ቱ አርድእት መካከል ይኸውልህ፣ ከ72ቱ አርድእት መካከል ኢቮዴስ አለ ወይስ የለም?
ለምንድን ነው
ይሄን አሁን ያወራውን ይሄን ያወራውን እንጂ ኢቮዴስ የሚባል እኛ ያነሳ ነው ከ72ቱ አርድእት ወደ ድንግል ማርያም እንመጣለን። የአይን ምስክር እንመጣለን።
ወገኖች ምንም ማውራት አልቻልኩም። ማለት ጋዲሳ ሲያወራ ደሜ ሲያወራ ዝም እላለሁ፣ እኔ ሳወራ ይገባል።
ከአይን አይደለም፣ አትዋሻ። ከመጀመሪያ እውነት ማውራት ያለብህ የአይን ምስክር ነበር አልነበረም ከሆነ መጀመሪያ ከ72ቱ አርድእት የለም list ኡ ስህተት ነው ያልከው list ነው ስህተት ነው ካልክ እውነተኛውን አውራው፣ እውነተኛውን አሳየን።
ታች ያላችሁ ኦርቶዶክሶች ትሰማላችሁ። አስተማሪዎቻችሁ ሰው እንዲያወራ አይፈልጉም።
አንዴ ቆይ፣ አንዴ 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 በጣም የማይሆን አንዴ አንዴ ዳኒ ዳኒ በጣም ታሳዝነ።
አስተማሪዎቻችሁ ሰው እንዲያወራ አይፈልጉም።
የማይሆን ነገር አትናገር። No, ዳኒ በጣም አጠፋ።
ጋዲሳ
ወደ እኔና ወደ ሙለታ ሀሳብ መመጣ ከሆነማ ቆይ አዳምጠኛ ወንድሜ፣ ቆይ አንዴ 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 ብቻ አዳምጠኝ።
አንዴ ቆይ።
እኔና ሙለታ እኮ ጥያቄ ይዘናል እኮ፣ ገባ? ጥያቄ አለን እኮ። አሁን ጥያቄያችን እንዳንጠራ በትክክል ጠይቀን ዘማርያም እንዳይናገር እኮ ያደረገን አንተ ምን ብለሃል? ኢቫዴስ የተባለው አባት በትክክለኛ መረጃ ያለ ውሸት የሆነ መረጃ ነው ስላልክ እኮ ነው ጥያቄያችንን ያዘገየ ነው።
እኮ። ስለዚህ እሱን ላውራበት አትግባብኝ brother።
ነገር ግን ወደኛ ጥያቄ
አላስወራልከኝ እኮ።
እኮ እውነተኛው መረጃ እንድታሳየን እኮ ነው እኛ ለዛ ነው እኮ የምልህ።
እኮ አንዴ ቆይ፣ አላስወራልከኝ።
ገባ? ከጋዲሳ ጋር የተግባባችሁትን እውነተኛ መረጃ አሳየንና ከዛ በኋላ ይሄ ሰው በአይኑ በብረቱ ካየ ሌላ ሰው አለ ወይ?
እኮ ደሜ ራስህ አላስወራልከኝ።
አዎ አለ። ማን ብለን ስንጠይቅ ቶማስ አለን። ቶማስ ሄዶ አብረው ቁጭ ብሎ እንደዛ አይነት ጥያቄዎች አለን እና ይህንን ነው እንድትመልስልን የሚያስፈልግ።
ደሜ ራስህ ጋዲሳ ሲያወራ ዝም አልኩኝ። ከጋዲሳ በኋላ ደግሞ አንተ ስታወራ ዝም አልኩኝ። እኔ ሳወራ ግን ዘማርያም ይገባል። ከዛ ዘማርያም ማስቆም ሲገባ
ይኸው ሻውራ ግን ብሶት ምናምን አትናገር።
ቀላል እናገራለሁ እንዴ?
የእናንተ እንደዚህ እኮ ታዲያ የሚያጨቃጭቅ ሀሳብ የለማ። የእናንተ መምህራን እንደዚህ፣ እናንተ መምህራን እንደዚህ አትበል አትበል።
አላስወራም አሉኝ። ሶስት ሰው ሲያወራ ቀላል ይባላል እንዴ?
ይሄ እንደዚህ አይባልም። ዝም ነው ማለት ያለብህ። እሺ አባቴ ተባረክ ተባረክ።
ስማ ዳንኤል
እኔ እኮ ያንተ ወንድም እኮ ነኝ እንዴ አንተን አሳልፌ እንዴት ሰጣለሁ?
ዳኒ
እንዴ ነው እናንተ ስታወሩ ዝም ብዬ እኔ ማላወራው?
አይባልም አይባልም። እባክህን
ዳኒ ይሰማል? ዳኒ
እኮ አውራ፣ ግን ስታወራ በምክንያት ይኑርህ ነው እኮ። ዝም እንላለን ዝም እንላለን፣ ግን ስታወራ በምክንያት አውራ፣ በማስረጃ አውራ ነው። ችግር የለውም እኮ አውራ።
በምክንያትም በማስረጃም ቪዲዮ ከፍቼም ነው እያወራ ያለሁት።
አንተ ነው የምታወራው። Thank you.
አላስወራ ያልከኝ አንተ ነህ።
አለም ዳኒ ከማርያም ጋር
እሺ በቃ እሺ እሺ በቃ
ሌላ ሰው mic የሚከፍት ከሆነ ግን እኔም ዳኒም እንወርዳለን።
እሺ ማንም ሰው mic እንዳይከፍት።
በቃ አውራ እሱ አውራ ዳኒ።
እሺ እሺ አንተም ዳኒም ውረዱ። አንተም ዳኒም ውረዱ፣ ከፈለጋችሁ ውረዱ። እኔም ዳኒም እንወርዳለን ብለህ ታስፈራራለህ እንዴ? ውረዳ
Okay ተባረክ ወንድማችን ደሜ ተባረክ።
ውረዳ። እኔ ብቻዬን አንድ ጥያቄ ይዤ የመጣሁት እኔም ዳኒም እንወርዳለን ትላለህ እንዴ?
እናመሰግናለን።
ተው ተው ተው፣ ጥያቄ አለ። ውረድ እንዴ ውረድ። እኔም ዳኒም ይሄ እንደዚህ አይነት ክርስትና ክርስትና አይደለም። በነገራችን ላይ እሺ ይኸውልህ ተሰድበን ቢሆን ተነቅፈን ቢሆን እስከ መጨረሻው ሰዎች በሚድኑበት መንገድ መቀጠል ነው ያለብህ ወዳጆቼ፣ መቀጠል ነው ያለብህ። ይሄ አመፀኝነት እዚህ ቲክቶክ ላይ ያላችሁን አመፀኝነት አራግፉ። እኔ ጥያቄ ያለኝ ዘማርያም፣ ወደ ጥያቄያችን እንሄዳለን። ቅድም ወደ ነበርንበት ሀሳብ እንሄዳለን። በዛ ነው የምንቀጥለው። ቆንጆ ነገር ነው እየተነጋገርን ያለ ነው። እኛ ምን ዳኒ ምን እንወርዳለን ትላለን። ለምን ጥርግ አትልም? ለምን ትመጣለህ እኔ ቤት? እኔ ሞባይልን ይዤ scroll አድርጌ እኔ ቤት አላስቀመጥኩ።
ደሜ
ምን አይነት ንግግር ነው የምትናገሩት? Jesus Christ።
ግድ የለም፣ ከይቅርታ ጋር እኔ መሀል ላይ ልግባልህና ዲያቆን ዘማርያም ጀምረው ቅድም የጠየቀ ጥያቄ ምንድን ነው ላስታውስህና መልስ ይሰጥበት፣ ሁሉም ታች ላይ መልስ ይሰጥበት ስላለ ምንድን ነው ቶማስ ከህንድ ቆይቶ ወደ ኢየሩሳሌም ወደ የእመቤታችን የእረፍት ስርዓት ሊመጣ ሲል እመቤታችን ሞትን ድል አድርጋ ተነስታ ወደ አምላኳ ስታርግ አይቷል እሱ። ኢቮዲየስ ደግሞ ከታች ሆኖ ይሄን ነገር ተመልክቷል። ስለዚህ አሁን እመቤታችን ስታርግ ቶማስ እንዳየና ኢቮዲየስ ደግሞ ከዛ ሆኖ ይሄን ነገሯን እንዳየ የሚያስረዳ ማስረጃ ስጠኝ። ምክንያቱም አሁን ቅድም ሲናገር ምን ብሏል? 120ው ቤተሰብ ክርስቶስ ኢየሱስ ሲያርግ አይተውታል። እመቤታችንን ግን ያያት ቶማስ ብቻ ነው ወይ ሌሎች አላዩአትም ወይ የሚል ነው። በቃ ይሄንን መልስ ስጠው። በቃ ይሄ አይደል ደሜ ጥያቄው በተንጠልጠል ነበር።
ያ በቃ ይሄ ነው። ምንድን ነው ቀጥታ ጥያቄው ዘማርያም ቅድምም እንደ እንትን እንዳልኩ እኔ እየጻፍኩ ነበር። በነገራችን ላይ የኢቫዲየስ እና የቶማስ አንድ ሆነው ነው ያዩዋት ስታርግ። ያው ኢየሱስ ክርስቶስ ሲያርግ አንድ ሆኖ ነው የታዩት። ከዛ በኋላ ምንድን ነው ያልከ? ቶማስ ብቻውን ነው ያየው፣ ኢቫዲየስ ግን ስትሞት ነው ያየው ብለሃል። እና ያመጣኸው መጽሐፍ አለ፣ ይህ መጽሐፈ ዲዮስቆሪያ የሚለው መጽሐፍ፣ እሱም መጽሐፍ የሚታመን መጽሐፍ ነው ወይ የሚል ነው ሀሳቡ ማለት ነው። ይህንን አስረዳልን። የቶማስንና የኢቫዴስን አንድ ላይ ሆነው ነው የታዩት ወይስ ለየብቻው ነው? ይህንን ንገርልን፣ አስተምርልን። Thank you፣ ተባረክ።
ቢሮ ልገባ ስለሆነ በጣም ይቅርታ፣ ወይ ሌላ ቀን ፕሮግራም እንያዝና አሁን ልመለስ ስለሆነ ይቅርታ በጣም። ወይ ደሚ ፕሮግራም እያዘኝ ነው፣ ሌላ ጊዜ እንትን ልበል፣ ዝም ብዬ ከምወጣ ብዬ ነው አሁን።
አዎ፣ ግን ሌላ ያው ሌሎችም እንትኖች ነበሩ። በተለይ በገድላትና ድርሳናት ዙሪያ የተጻፉ መጽሐፍቶች አሉ። ለምሳሌ ያክል ታምረ ማርያም ላይ ታምር እንግዲህ ማርያም ታምር አድርጋለች። በአካል ያደረገችው ታምር ይኖራል። ከዚህ በፊት ስናገርም የነበረ እሱ ደግሞ ሲጽፍ የነበሩ ሰዎች አሉ። ከዛ ውስጥ ኢቫዴስ የጻፈው ጽሑፍ አለ ወይ የሚልም አሉ። ታምረ ማርያም ላይ ጸሐፊዎቹ ማን ናቸው የሚልም ነገር ነበረ። ያው ከተመቸ ነው፣ ካልተመቸ ችግር የለውም። የሚመች ሰዓት ትናገራላችሁ። ጋዲሳ የቅድሙ ጥያቄ መመለስ
ከሰዓት ላይ free ነኝ። ከሰዓት ከገባ ደሜ ከሰዓት ላይ ከገባህ እንትን እላለሁኝ።
በቃ ከሰዓት እኔ ጥያቄዎችን
ቅድም የቶማስን ከሰዓት ከገባ አለሁኝ። እሺ፣ ከስር ሆኜ እሰማለሁ።
እሺ ጋዴ።
ቀጠሮ ያዙና ማነው ደም ታች ብዙ ሰው ስለሰማ ጥያቄው ተንጠልጥሎ እንዳይቀር ቀጠሮ ስንት ሰዓት መልስ እንደምሰጠው ለደሜ ዲያቆን ሰዓት
10 ሰዓት ልክፈት።
10 ሰዓት ላይ በቃ 10 ሰዓት ቆንጆ ሰዓት፣ በቃ 10 ሰዓት ላይ እንደዛ አደርጋለሁ።
10 ሰዓት ላይ።
በቃ ጥሩ። እዚህ ያላችሁ 10 ሰዓት ላይ
በቃ 10 ሰዓት ላይ ከዚሁ ነው የምንቀጥለው።
መልካም።
መልካም፣ እግዚአብሔር ይባርካችሁ። እንኳን አደረሳችሁ። እንግዲህ ለእናንተ በዓል አስተርእዮ ማርያም ያው ጥር 21 የእናንተ በዓል ነው። Wish ማድረግ ትችላላችሁ ለሚከተሏችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች።
ደም ያራዳ ልጅ።
ወዬ ወዬ አባቴ።
ደም ያራዳ ልጅ። ይሄ የምርቃት ልብስ
አንቺ ከፍየሉና ከበጉ በኋላ ጠፋሽ እኮ brother፣ ወይ አርዳ አላበላኝ።
አንተ አዝጊ እንትን ልጅ። አይ ለማንኛውም ጥሩ ነው እንደዚህ። አይ ጥሩ ነው by the way ደም ይሄ ጥያቄዎችን መጠየቅ ምን ማለት ሁሌም ያው እንዳልኩ ነው። እና እኔ አሁን ዛሬ appreciate ያደረኩልን አንድ ነገር ልንገር፣ እውነት ለማውራት ሁሉም ሰው ቤት የሚከፍት ሰው ዛሬ ደሜ ካደረገው ነገር መማር አለበት ብዬ የማስበው ነገር አለ። ምንድን ነው? ማስረጃ መጠየቅ። በቃ ማስረጃ መጠየቅ፣ የተጻፈ ነገር ማስረጃ መጠየቅ። ከዛም አልፎ ደሜ ቅድም ምን ሲጠይቅ ነበረ? ዳኒ የሆነ ማስረጃ ይሄ ነገር fake ነው ብሏል፣ እንትን እስቲ ማስረጃውን ከየት ነው ያመጣው፣ source document ኡን አሳየን ብሎም ሲጠይቅ ነበርና ደሜ ይሄ በጣም ጥሩ culture ነው። ከማንም ጋር ማንም ከማንም ጋር ሲያወራ ማስረጃ መጠየቅ አለበት። ማስረጃ ሲቀርብለትም ደግሞ ያ ማስረጃ የቀረበለት ማስረጃ ደግሞ አለ አይደለ reliable የሆነ ማስረጃ መሆኑን ማረጋገጥ አለበትና ደምዬ ይህን appreciate አድርጌያለሁ። ለማንኛውም broski thank you፣ በርታል እናንተ።
Thank you። እዚህ ያላችሁ እንግዲህ አባቴ ብሩካን አላችሁ። እኔ mind ኤን አስተካክያለሁ። በአመፅና የጥላቻን በማንሰራፋት የምማረው እውቀት የለም፣ የማስተምረውም እውቀት የለኝም። በሀሳብ ልዕልና አምናለሁ። በሀሳብ ልዕልና አምናለሁ። So እኔና ሚኪ በሀሳብ እንነጋገራለን። ሀሳባችን share እንደራረጋለን። እበልጥሃለሁ፣ ጨምቄሃለሁ፣ አዋርጄሃለሁ ምናምን ደምሮ ቤት አይሰራም brother፣ ደምሮ ቤት አይሰራም። ስለዚህ እዚህ ያላችሁ ካላችሁ ከስርም እየሰማችሁን ካላችሁ በተለይ የአባቴ ብሩካኖች የአንድ አባት መንግስት ወራሾች የሆንን ሁላችሁም ማለት ነው አገልግሎታችንን እናስተካክል፣ አገልግሎታችንን እናስተካክል። ሰዎች ወደሚድኑበት መዳን እንድንሄድ ነው የሚያስፈልገን። ገባችሁ አለ? ሰዎች ሊድኑ እኛ የምንለውን ሊያዳምጡ ወደሚችል ሰው እየጠላኝ የምናገረው እኔን እየጠላኝ የምናገረው ሊሰማ አይችልም። እና አገልግሎቴን አስተካክያለሁ guys፣ አስተካክያለሁ። እኔ እዚህ ጋር የማንቸስተርና የአርሰናል ጨዋታ አይደለም፣ ጨዋታው የነፍስ ጉዳይ ነው። የሚጠፋ ነፍስ አለ። ስለዛ ስለሚጠፋ ነፍስ ተጠያቂ ነህ። አሁን እናንተ ወረዳችሁ፣ እኔ ላይ አመፅ አደረጋችሁ፣ ደምሮ ላይ group ያዛችሁ። ደምሮ ቢጠፋ ማለት ነው ትጠየቃለህ። እዚህ ያለ አገልጋይ ጴንጤ ነኝ የምትል አገልጋይ ደምሮ ቢጠፋ ትጠየቃለህ። የደምሮውን ደም ከአንተ ይፈልጋል እግዚአብሔር። አገልግሎታችሁን አስተካክሉ። የደምረውን ደም ከአንተ ይፈልጋል። ገባ? ጥለህ ብትሄድ ይጠይቃል። በምድር ላይ ታጭዳለህ brother።
በምድር ላይ ታጭዳለህ። ሂድና አንደኛ ቆሮንቶስ 7 ላይ ያለውን ሀሳብ ተመልከት። ታጭዳለህ በምድር ላይ። ወይ አለመግባት፣ እውቀት ካለ ግባ፣ እውቀት ከሌለ ዝም በል። አመፅ ምናምን አታርግ። እዚህ ተሰባስበ ገለብጥልሃለሁ። እኔ boss ነኝ፣ እዚህ ቲክታኩ ላይ boss ነኝ። ገለብጥልሃለሁ። ነግሬሃለሁ፣ ነግሬሃለሁ። ለማንኛውም በቃ ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ብዙ ጥያቄዎች ይኖሩናል። እናንተም በ comment የምጽፉትን ጥያቄ ወንድማችን ዘማርያም 10 ሰዓት ላይ ተቀጣጥረናል። ዛሬ 10 ሰዓት ላይ እንግዲህ ያው እንቀጥላለን። ዛሬ 10 ሰዓት ላይ እንቀጥላለን። በነገራችን ላይ ክርስትና ነው የምናራምድ ያለ ነው። እኛ የፖለቲካ ፓርቲ አቀንቃኞች አይደለንም፣ አክቲቪስቶች አይደለንም። ራሳችንን ዝቅ አድርገን ነው ልናገለግል የሚገባን። እሺ፣ ልናገለግል የሚገባን። እኔ የማንም ደም ባለዕዳ አይደለሁም።
በነገራችን ላይ ማለት ነው
ሁላችሁንም እወዳችኋለሁ። ሁላችሁንም እወዳችኋለሁ። ወንድሞቼ ካስቀየምኳችሁ በጣም ይቅርታ። ሁላችሁም።
ደሜ፣ በነገራችን ላይ እግዚአብሔርን ነው የምነግርህ።
ሚኪ።
አሁን ዛሬ በተነሳው ነገር ባነሳኸው በተነሳው ርዕስ ላይ ይኸው እመቤቴ ነው የምነግርህ። በጣም ብዙ በጣም ብዙ በጣም ብዙ ነገር ነው የተማርኩበት። በዚህ ምክንያት፣ በአንተ ምክንያት እኔ በራሴ በጣም ብዙ በጣም ብዙ ነገር ነው የተማርኩበት እና በቃ ትክክለኛ የሆኑ ቁጭ ያሉ፣ ምክንያቱም ዳኒ አሁን እስከ መጨረሻው እንደው ቅንነት ኖሮት በቅንነት ነገሮቹን አንስቶ ጠይቆ ለመረዳት ቢሆን ኖሮ ብዙ ደግሞ የበለጠ እንማርበት ነው። ግን እንድንማርበትም የሚያደርግ ነገሮች ላይ መጨረሻ ላይ መቋጫው ላይ እንኳን አላመጣም። ቢያንስ ጋዲ ገብቶ እንኳን ሲጠይቀው የእንትናን ጉዳይ የሄራኔስ ጉዳይ ሲያነሳለት ተግባብቶ ነበር።
ጊዜ ሞተ ገባ።
ከጋዲ ጋር የተግባባውን ነገር ዘማርያም ጋር በቃ አይ ተሳስቻለሁ ብሎ፣ ተሳስቼ ነው፣ አይ የተረዳውበት መንገድ ትክክል አለም ብሎ ወደ ዋናው ነገር መግባት ሲችል ነገሮችን ሙለታም ገብቶ እንግዲህ እንውረድ ምናምን፣ እቺ መፈክር ደግሞ ከየት እንደመጣች ይገርመኛል። ማለት ከየት ምንድን ነው?
እንደዚያ ያስጠላል። ጌታ በሚያውቀው እኔ ማንንም ስማ ሚኪ፣ እኔ አሁን እዚህ ጋር ማንንም depend ሆኜ አይደለም ጥያቄ ጀመርኩትኝ። ማንንም depend ሆኜ አይደለም ጥያቄ ጀመርኩት። ማንም guest ላካለ ዳኒ የእኔ የሳብኩት ስላቃተኝ አይደለም። ይኸው ገና ብዙ ጥያቄዎች ነበሩኝ እኮ፣ በጣም በጣም ብዙ ጥያቄዎች ነበሩኝ እኮ። እንዴ አንተ የምከፍተውን ጎግል እኮ እኔ መክፈት አያቅተኝም። ከጎግል አይደለም እና ታዲያ ከመጽሐፍት ነው እንዴ ያሳየን? እንዴ ብዙ ጥያቄዎች ነበሩን። ሲጀመር እኔ እናንተ ጀመርን፣ ዘማርያም መጣ። ዘማርያም ጋር እኔ ነኝ ጥያቄ ስጠይቅ የነበረ። ስንማ ደግሞ እኮ በቆንጆ ሁኔታ ነበር ፍሰቱ ማለት ነው።
የሚገርም ትምህርት።
እኔ አሁንም ልንገራችሁ፣ ለማገልገል እኩል ተነስተን እንሄዳለን እንጂ እኔን የሚበልጥ አገልጋይ የለም። ደምሮን እበልጣለሁ ምትል ከሆነ ማለት ነው ናና ሲሞግተኝ፣ ደምሮን እበልጣለሁ ምትል ከሆነ፣ በመብለጥ መንፈስ የምትመጣ ከሆነ ከአንተ ማንም ሊማር አይችልም። ከአንተ ማንም፣ የእውነቴን ነው የምልህ፣ ከአንተ ማንም ሊማር አይችልም። እና just በእንደዚህ አይነት መንገድ ነው መቀጠል ያለብን። በኋላ ሁላችሁም 10 ሰዓት ላይ እንዳንቀር፣ ሌሎችንም ጥያቄዎች ቤትም ነው የምሆነው። አሁን እንደውም ውጭ ሆኜ ነው፣ በአጋጣሚ ነው ከሚኪ ጋር ቁርስ እየበላን አይታችኋል። ውጭ ነኝ ያለሁት። ሚኪ አይታላ፣ ቁርስ እየበላን ነው discuss ኣችን የጀመርነው። ግን በጣም ቆንጆ ቆንጆ የሆኑ ትምህርቶችን የቀሰምን ሰዎች አለን። ጥያቄም የሆነብን ሰዎች አለን እና ከዚያ የተነሳ ነው። ስለዚህ አንድ እውቀት ላይ እንገባለን። ደምረው ኦርቶዶክስ ሊሆን ነው፣ ለደምረው እያሽቃበጠ ነው። ወንድሜ አትሳሳት። ደምረው እያሽቃበጠ አይደለም። ለኦርቶዶክስ እኔ የምመልስላት ሰው አይደለሁም። ኦርቶዶክስ የራሷ ልጆች አሉት፣ የራሷ ልጆች ይመልሱላታል። በቂ የሆኑ ልጆች አሏት። ደምሮን አትፈልገውም። የደምሮ እገዛ አያስፈልጋትም ኦርቶዶክስ። እኔ ጴንጤ ነኝ፣ በዛው ነው የምቀጥለው። Guys፣ እሺ guys፣ ጥያቄ ጠይቃለሁ። ለመጠይቀው ጥያቄ የኦርቶዶክሳውያን መምህራኖች ይመልሱልኛል። እኔንም ከጠየቁኝ እመልሳለሁ። ከዛ ውጪ ንውጡ፣ እንውጣ፣ እንሂድ። ልክ የኤርሚያስ አበበ አይነት መንፈስ፣ ኤርሚያስ ስንቱን እንደገደለ ባያችሁ፣ ስንቱን እንደገደለ ቲክቶክ ላይ በሚናገረው ነገር ስንቱን እንደገደለ ባያችሁ። ኑ ቤቴን እከፍታለሁ፣ ቤቴን እከፍታለሁ፣ ኑ ኑ ፉክክር ታደርጉታላችሁ። እግዚአብሔር ገስጻችሁ በኢየሱስ ስም። በጣም ያናዳል።
ደምዬ በኋላ ማለት ነው ስታቀርብ ቅድም ጠዋት መጀመሪያ ባቀረብከው ቅድም መጀመሪያ ባቀረብከው መንፈስ ነው መሆን ያለበት።
ለማንኛውም ግን በዛ style Yeah፣ ኧረ በዛ ነው እንደ በዛ ነው።
በዛ መንፈስ ነው። አዎ፣ thank you.
እኔ በጣም እንደ ዘማርያምን በጣም ነበር የምፈልገው፣ በጣም ነበር የምፈልገው። እንደ እንደዚህ አይነት ነገር ማድረግ የለባችሁም።
ነውር ነው።
በዚህ አጋጣሚ እንኳን አደረሳችሁ ሁላችሁንም።
በጠበጣችሁት። አያችሁ፣ አሁን እንዳንማር አሁን የበጠበጣችሁት
የዲያብሎስ ስራ
እናንተ ናችሁ የበጠበጣችሁት። አሁን መበጥበጥ አልነበረባችሁም። ይህንን አሁን እግዚአብሔር ይጠይቃችኋል፣ እያንዳንዳችሁ ማለት ነው። ባትበጠብጡት እግዚአብሔር ይጠይቃችኋል። አሁን ምን ብለህ ገብተህ ወይ እንደዚህ አታርግ አታርግ። ለማንኛውም it's okay። ጌታ ኢየሱስ ይባርካችሁ። ተባረኩ። Tap tap ምናምን አድርጉ። እንትኔንም ደግሞ subscribe አድርጉ። እዚህ ጋር 900 ሰው አለ። Subscribe አድርጉኝ እስቲ፣ subscribe አድርጉኝ እስቲ። YouTube ኤን subscribe አድርጉልኝ።
YouTube ከፍቷል
YouTube ኤን subscribe አድርጉልኝ። አዋ።